Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners! You are a dictator! You are committing crimes against humanity!
President Hu Jintao has also met the Ethiopian Prime Minister Meles Zenawi on the sidelines of the G20 summit in Mexico. They discussed expansion of all-round cooperation between the two countries. President Hu Jintao says China is willing to promote high-level exchange and cooperation with Ethiopia.
ወደ ስራም የሚመለሱት መቼ ነው የሚለው በጣም specific date ልናስቀምጥላችሁ አንችልም። ቅድም እንዳልኩት ጠቅላይ ሚኒስትሩ በጣም ከባድ የስራ ጫና ተሸክመው የቆዩ ሰው ናቸው። እረፍታቸውን በቂ እረፍት ማግኘት እንዳለባቸው እናምናለን። እንደ ድርጅትም እንደ መንግስትም በቂ እረፍት ማግኘት አለባቸው ተብሎ ይታመናል። በቂ እረፍት ማግኘት ማለት ረጅም ጊዜ ማለት አይደለም። በአጭር ጊዜ ውስጥ ይህንኑ አሟልተው ወደ ስራቸው የሚመለሱበት ሁኔታ ይኖራል ብሎ መውሰድ ይቻላል። የጠቅላይ ሚኒስትሩ የጤንነት ሁኔታ በአሁኑ ጊዜ በጣም በጥሩ ሁኔታ ላይ ይገኛል። ባለፈው ጊዜ እንደገለጽ ነው ያው ሕክምናቸውን ተከታትለዋል። እረፍት በማድረግ ላይ የሚገኙበት ሁኔታ ነው ያለው። የሕክምናውም ውጤት የእረፍቱም ውጤት ጠቅላይ ሚኒስትሩ በጥሩ የጤንነት ሁኔታ ላይ እንዲገኙ አድርጓቸዋል። ስለዚህ ባለፈው ስገልጽ ከነበረው በጣም በተሻለ ሁኔታ ላይ ይገኛሉ። ዛሬ ለኢትዮጵያ በጣም አሳዛኝ ቀን ነው። ኢትዮጵያ ላለፉት 21 ዓመታት የመሯትን እና መሰረታዊ የዴሞክራሲና የኢኮኖሚ ለውጦች እንድታመጣ ያስቻሏትን ታላቁን መሪዋን ክቡር ጠቅላይ ሚኒስትር መለስ ዜናዊን አጥታለች።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ከኢሳት ቴሌቪዥን መሳይ መኮንንና ሲሳይ አጌና ቀርበናል። ጠቅላይ ሚኒስትር መለስ ዜናዊ በመንግስት ይፋ በሆነ ዕለት ከዚህ ዓለም በሞት የተለዩበት አንደኛ ዓመት በመንግስት በተለያዩ መልኩ እየታወሰ ይገኛል። ኢሳት ሬዲዮና ቴሌቪዥን አቶ መለስ ዜናዊ ከዚህ ዓለም በሞት የተለዩት ሐምሌ 7 2004 ዓ.ም መሆኑን መግለጹ የሚታወስ ነው። የኢትዮጵያ መንግስት ከ40 ቀናት በኋላ ነው አቶ መለስ ዜናዊ መሞታቸውን ነሐሴ 15 2004 ዓ.ም ይፋ ያደረገው። የዛሬው ዝግጅታችን እንግዲህ የአቶ መለስ ዜናዊን አንደኛ ዓመት ሞት አስመልክተን ወደኋላ በመሄድ የተለያዩ ጉዳዮችን እናነሳለን ማለት ነው። ሲሳይ፣ እንግዲህ አቶ መለስ ዜናዊ የእሳቸው ህልፈት ሲነሳ ብዙ ጊዜ ኢሳትን በተደጋጋሚ የሚያነሳው አለ። የግንቦት 10 የሆነው የእሳቸው ህልፈት ከመሆኑ 2 ወራት ቀደም ብሎ ካለው ጊዜ ወይም ደግሞ ከተከሰተው አጋጣሚ ይነሳል እና ግንቦት 10 2004 ዓ.ም ወይም በፈረንጆቹ አቆጣጠር May 18 2012 አቶ መለስ ዜናዊ ለአንድ ጉዳይ እዚህ አሜሪካ መጥተው ነበር እና ከዛ ይነሳል። እስቲ ከዛ ጀምረን እንሂድበት። ምን ነበር የመጡት፣ ከዛ የዛን ዕለት ምን ነገሮች ተከሰቱ የሚሉትን እናነሳና ወደ ዋናው ጉዳይ እንገባለን።
እንዳልከው መሳይ፣ የአቶ መለስ መጨረሻ ቀናት ወይ ደግሞ አቶ መለስ ከመድረክ የጠፉበት ትልቅ ክስተትና አጋጣሚ ተብሎ የሚጠቀሰው May 18 ወይ ደግሞ በኢትዮጵያ አቆጣጠር ግንቦት 10 2004 እዚህ ዋሽንግተን በመጡበት ወቅት ነው። በዋናነት ዋሽንግተን የመጡት ያው የቡድን 8 ስብሰባ በካምፕ ዴቪድ ይካሄድ ስለነበር እዛ ላይ ለመገኘት ወደዚህ ወደ ዋሽንግተን ከመጡ በኋላ በምግብ ዋስትና ላይ በሚመክር ጉባኤ እዚህ ዋሽንግተን ዲሲ ሬገን ህንፃ ውስጥ ይካሄድ ነበር። እዛ ላይ ከተገኙ አራት የአፍሪካ ሀገራት መሪዎች አንዱ እርሳቸው ነበሩ እና እዛ ንግግር በሚያደርጉበት ጊዜ ነው እንግዲህ አበበ ከፍተኛ ተቃውሞ ያሳየው። ያንም ተቃውሞ ተከትሎ እንግዲህ እርሳቸውም ሲደነግጡ የታየበት አጋጣሚ እንደነበር ይታወሳል። ያ እንግዲህ በመንግስት ደጋፊ ወገኖችም በተቃዋሚዎችም ዘንድ ትልቅ ክስተት ተደርጎ ተወስዶ በወቅቱ
ምናልባት ሲሳይ እዛው ክስተት ላይ እንቆይና ያ ነገር እንግዲህ በኢትዮጵያ ታሪክ ወይም ደግሞ ከቅርብ ጊዜ ታሪክን ብንነሳ አቶ መለስ ዜናዊን በአደባባይ እንደዚህ ተቃውሞ እሳቸውም አልለመዱም። እኛም መቃወም ወይም ደግሞ ተቃዋሚዎችም እሳቸውን እንደዚህ በግልጽ መንገርም አልተለመደም ነበር እና ያ በኢትዮጵያ ታሪክ ውስጥ እንደ አንድ አዲስ ምዕራፍ የታየበት አጋጣሚ ነው። እስቲ ወደኋላ እንመለስና እለቱ እንዴት ነበረ? ምናልባት ወደኋላ ላይም አድማጮች፣ ተመልካቾች ለኢሳት ያጎረፉት አስተያየቶችና መልእክቶች አሉና እሱንም እናሰማለን። ግን እለቱ እንዴት ነበረ? ስብሰባ እንደሚካሄድ ኢሳትም ዝግጅት ያደርግ ነበርና ከዛ ጀምረን ያለውን ሁኔታ እንመለከታለን።
እንግዲህ ራሱ እኮ የአጋጣሚዎች የሚገርሙ ናቸው ብዙ ነገር። ምክንያቱም እስከ ህልፈታቸው ድረስ ባሉበት ሁኔታ ውስጥ ስናይ ለምሳሌ የምግብ ዋስትና ወይ ደግሞ የቡድን 8 ስብሰባ በዋናነት ሊካሄድ የነበረው ፕሮግራም የተያዘው በቺካጎ ነበር። ቺካጎ ውስጥ የተለያዩ ስብሰባዎች ስለነበሩና ከፍተኛ ተቃውሞ ትዕይንቶች በዓለም አቀፍ ደረጃ የሚስተባበር ስለነበሩ የቡድን 8 ስብሰባ ከቺካጎ ወደ ሜሪላንድ ግዛት ካምፕ ዴቪድ እንዲሆን ተወሰነ። በዛም ሳቢያ ነው እንግዲህ አቶ መለስ ወደ ካምፕ ዴቪድ፣ ሜሪላንድ ማለት ዋሽንግተን፣ ቨርጂኒያ እና ሜሪላንድ ያው አንድ አካባቢ ስለሆኑ ያን መሰረት አድርጎ ይመስላል እንግዲህ በምግብ ዋስትና ላይ በተጠራው ስብሰባ ላይ እሳቸው በተገኙበት ወቅት ኢሳትም ያው እንደ ሚዲያ ተቋም ያንን ሂደት እንዲዘግብ ከ National Press Club የኢሳት ጋዜጠኛና የካሜራ ባለሙያ እዛ እንዲገኙ ተጋብዞ ነበር። ያንን ግብዣ ተከትሎ ነው እንግዲህ አበበና ግርማ ወደዛ ተጉዘው ነበር። ያም ሁኔታ እንግዲህ አበበ እዛ ከደረሰ በኋላ አጋጣሚውና ሁኔታዎች ጥያቄ ለመጠየቅ አመቺ አይደለም፣ ግን በዚህ አጋጣሚ ሀገር ቤት ያሉትን የብዙሃንን ድምጽ በተለይም ደግሞ የታሰሩትን ሰዎች ወገኖቻችንን ድምጽ ማሰማት አለብኝ የሚል በራሱ አነሳሽነት የወሰደው እርምጃ ነበር። በወቅቱ እንግዲህ አቶ መለስ ላይ ያ ድምጽ ከፍተኛ ድምጽ በሚያሰማበት ወቅት ያው በምስሉም ላይ በግልጽ እንደሚታየው አቶ መለስ ደንግጠው ይታያሉ። ይሄ እንግዲህ ቪዲዮ እውነት ለመናገር በተለቀቀበት ወቅት አቶ መለስ ሲሞቱ እንኳን እንደዚህ አይነት ስሜት አልፈጠረም። እዚህ በውጭ ሀገር በወቅቱ ደግሞ አገር ቤት ቴሌቪዥኑ አይተላለፍም፣ ያው ከአየር ላይ ወርደን ስለነበር ውጭ ያለውን ስሜት ነው በወቅቱ ማወቅ የሚቻለው እና በጣም በከፍተኛ ደረጃ የህዝቡ ለረዥም ዘመናት ብዙዎች እንዲያቀረቅሩ ሲያደርጉ የነበሩ ሰው ናቸው። የማይደፈሩ የማይነኩ የሚመስሉ ሰው በአደባባይ አጎንብሰው አየንና ያንን ላሳየን ላበበ ክብርና ምስጋናም እየተባለ ብዙ ግጥሞች ይጻፉ ነበር። ብዙ የድጋፍ አስተያየቶች ከእነ አፄ ቴዎድሮስ ከእነ አፄ ዮሐንስ ጋር ሰዎች እያወዳደሩት መልእክት ይልኩ እንደነበርም የሚታወስበት አጋጣሚ ነው። እንግዲህ መሳይ።
ሲሳይ፣ እንግዲህ ምናልባት ያንን ኢሳት ባይኖር ኖሮ ያ ነገር አይወጣም ነበረ። ምክንያቱም በዛ ስብሰባ ላይ ሌሎች ዓለም አቀፍ ሚዲያዎችም ተገኝተው ነበረ። ሌላው ቀርቶ በኢትዮጵያ ጉዳይ ላይም የሚያተኩሩ በውጭ የሚሰሩ ወደ አገር ቤት የሚተላለፉ ሬዲዮ ጣቢያዎችም ክስተቱን ለመዘገብ እዛ ነበሩ። ነገር ግን ይህንን አጋጣሚ ዘለውት ነበርና ኢሳት መኖሩ በወቅቱ በከፍተኛ ደረጃ ዋጋ የተገኘበትም ነው ማለት ይቻላል። እና ተመልካቾቻችን እንግዲህ አንድ ዓመት ወደኋላ ወስደናችሁ ግንቦት 10 2004 ዓ.ም. እዚህ ዋሽንግተን ዲሲ በሬገን ህንፃ አቶ መለስ ዜናዊ የገጠማቸውን ተቃውሞ በአጭሩ እንድትመለከቱት እንጋብዛለን።
Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners! You are a dictator! You are committing crimes against humanity! Don't talk about food without freedom! We need freedom! More than food! We need freedom! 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 Freedom!
ሲሳይ፣ እንግዲህ እንደተመለከትነው አበበ ገላው ይህንን ተቃውሞ ካቀረበ በኋላ በምስሉ ላይም እንዳየነው አቶ መለስ ዜናዊ ለተወሰኑ ሰከንዶች፣ ደቂቃዎች አካባቢ አቀርቅረው እንደነበረ፣ ፕሮግራሙም ተስተጓጉሎ እንደነበረ ነው የምናየው። ፕሬዚዳንት ኦባማ በታደሙበት፣ ዓለም ዓይንና ጆሮ በሰጠበት ጉባኤ ላይ ነው እንግዲህ ይሄ የተፈጸመውና አቶ መለስ ዜናዊ በእንደዛ መልኩ መደንገጣቸው ምንድን ነው የሚያሳየው? ምናልባት እንዲህ አይነት ድምፅ ሰምቼ ስለማላቅ ነው ማለት ይቻላል። እሳቸው እንደዛ አይነት ስሜት ነበራቸው ማለት ይቻላል።
አሁን እንግዲህ አቶ መለስ እኔ በግሌ አቶ መለስ
ምክንያቱም እሳቸው በየምክር ቤቱ ሲወደሱ፣ ጠረጴዛ እየደበደቡ ሲናገሩ ነው እና እንደዚህ እሳቸውን ምናልባት የተወሰኑ ተቃዋሚዎች ፓርላማ የተወሰነ ትንሽ ጠንከር ያለ ነገር ተናግሯቸው ሊሆን ይችላል። በዚህ ደረጃ ግን እንዲህ እንዲደነግጡ ያደረጓቸው አልለመዱም፣ አልሰሙትም። ሙገሳና ውዳሴ ሲሰሙ ስለነበረ አሁን ያስደነገጣቸው የሚሉ ወገኖችም አሉና ነው።
አሁን እንግዲህ አቶ መለስ ብዙ ጊዜ ያው እንግዲህ ስልጣኑም በእጅ ነው።
መሳሪያውን በእጅ ነው፣ ሁሉን ነገር በአንተ ቁጥጥር ስር ከሆነ ድረስ የፈቀድከውን የፈለግከውን ታደርጋለህ። በዛም ስሜት ነው ብዙ ጊዜ መድረክ ላይ ፓርላማ ውስጥ ብዙ ጊዜ ያው ተቃዋሚዎችንም የማንኳሰስ ነገር ይታያል። ብዙ ጊዜ ቋንቋ አይመርጡም፣ ለመዝለፍ ይጠቀማሉ። ያው አንደበተ ርቱዕነታቸው እንደተጠበቀ ማለት ነው። እንግዲህ እንደ ትልቅ ክስተት ምናልባትም ፓርላማ ውስጥ በድፍረት ተናገሯቸው ተብሎ የሚጠቀሱት አቶ ተመስገን ዘውዴ ናቸውና እርሳቸው አቶ መለስ በኢትዮጵያ ኢኮኖሚ ጉዳይ ላይ ማብራሪያ በሰጡበት ወቅት አቶ ተመስገን ያንን በመቃወም አንድ አስተያየት ሰጥተው ነበር። እዛ ላይ ያሉት ምንድን ነው? የሀገሪቱ ምንድን ነው የሀገሪቱ fiscal policy ላይ ችግሮች መኖራቸውን እርሳቸው በመጠቆሙበት ወቅት አቶ መለስ ይሄንን በጉዳዩ ላይ ከመሄድ ይልቅ ቋንቋ እርሳቸው የተጠቀሙበትን ቋንቋ ለመተቸት ነው የሄዱት። እንደመሰለኝ አቶ ተመስገን fiscal policy ለማለት ፈልገው መሰለኝ physical policy ያሉት የሚል ነገር አቶ መለስ ያው ፓርላማው ፊት ይሄን ተናገሩ። Live ይተላለፍ ነበር እና በአጋጣሚ ደግሞ እሳቸው ከዚህ ከኢኮኖሚክስ ጋር ቅርበትም ያላቸው ውጭም በመምህርነት የቆዩ ሰው ናቸውና ለምን እርሳቸውን በዛ ደረጃ እንትን ለማለት እንደፈለጉ አቶ መለስም አይታወቅም። ግን አቶ ተመስገን ወዲያውኑ ምላሽ ሰጡ። Fiscal policy ም physical policy ም ይባላል፣ እኔ እንዳርሶ ባላፏጭበትም የሚል ነገር ከዛ በኋላ እንየው።
ምናልባት ቪዲዮ እንመልከተው።
Fiscal እና monetary policy ሳይጠቀሙ የዋጋ ግሽበትን ተቆጣጠርኩ ብለዋል ጠቅላይ ሚኒስትሩ የሚል አስተያየት ተሰንዝሯል። Physical ሲሉ እንደገባኝ fiscal ለማለት መሰለኝ እና fiscal እና monetary policy መሆኑ መሰለኝ።
አመሰግናለሁ የተከበረው አፈ ጉባኤ። እኔ የተጠቀምኩት F physical የሚለው ነው። እንደ እርስዎ ባላፏጭበትም physical የሚለው ነው። F።
የተከበሩ አቶ ተመስገን ስነ ስርዓት ያድርጉ። የመንግስት ባለስልጣናት ተገቢው ክብር ሊሰጣቸው ይገባል።
እኔም የህዝብ ተወካይ ነኝ። የተከበረው አፈ ጉባኤ፣
ስነ ስርዓት ያድርጉ።
Fiscal policy እና monetary policy የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ budget deficit ተናግሬ ነበር። ስለ balance of payment ተናግሬ ነበር። ስለ current account deficit ተናግሬ ነበር። ስለ national debt ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው።
የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ ተመስገን።
ሲሳይ፣ እንግዲህ አቶ መለስን ይህንን ለማስታወስ የፈለግነው ግንቦት 10 እሳቸው የደነገጡበት ምክንያት ምናልባት በምክር ቤት እንዲህ አይነት ነገር አልለመዱም፣ እንዲህ አይነት የህዝብ ድምፅ ጎልቶ የሚሰማ የህዝብ ድምፅ አልለመዱም እና የድንጋጤያቸው መንስኤ ስላለመዱት ነው የሚል ነገር ሊነሳ ይችላል።
ስላለመዱትን ብቻ ሳይሆን አንዳንዴ ምናልባት እንደው መውሰድ የሚቻለው አሁን በተለያየ መንገድ በህወሓት ዙሪያ ከሌላ ብሔረሰብ የሚሰሩ ሰዎችን የአንዳንድ ሰዎችን ሰብዕና ሲታይ ላይደነግጡ ብዙ ጊዜ የተባለ ነገር አለ። አሁን አቶ ኃይለማርያም ቢሆኑ እዛ ቦታ ላይ ቢባል ምንም አይሰማቸውም የሚል ነገር ነው። አሁን አንዳንድ በተለያየ መንገድ ከሰዎችም ጋር ስታወራ የሚመጡ ነገሮች አቶ መለስ ለራሳቸው ክብር አላቸው። ለራሱ ክብር ያለው ሰው በምንም ተአምር መደፈር አይፈልግም እንጂ ይሄ ለራሱ ክብር የሌለው ሰው ምናልባት አይፈንክታቸው እንጂ ምናምን ነገር ቢወረወርም ላይሰማቸው እንደሚችል ይታመናልና እሳቸው ለራሳቸውን ካላቸው ክብር ጭምር የሚመነጭ ነገር ነው።
እንግዲህ ግንቦት 10 ይሄ ከሆነ በኋላ ምናልባትም የዛን ዕለት ኢሳት ሬዲዮና ቴሌቪዥን የስልክ አስተያየቶች የተጨናነቀበት በጣም እኛም ስራ በዝቶብን የከረምንበት እለት ነበረ። ምናልባት በኢትዮጵያ ታሪክ እንዲህ አይነት ነገር ተከስቶ ስለማያውቅ አገር ቤትም ይሄ ለመድረስ ፍጥነት ነበረው። አስታውሳለሁ በዛን ጊዜ ያችን ቪዲዮ ክሊፓን በተለያየ መልኩ እየቆረጡ በሞባይል እየተቀባበሉ ሰው ይመለከት እንደነበረ አስታውሳለሁ። እዚህ ባህር ማዶ ያሉ ኢትዮጵያውያንም ስሜታቸው ልዩ ነበረ። ትልቅ ድል እንደተገኘ ተደርጎ ነው ሲቆጠር የነበረውና ታስታውሳለህ ያንን? ምናልባት የአድማጮች አስተያየቶችና መልእክቶች አሉንና እናሰማቸዋለን።
ምናልባት ልክ ነው። እሱንም በተለይ ወቅቱን በጣም ስለሚያስታውስ በወቅቱ የቀረበውን ነገር ለማስታወሱ ተገቢ ነው።
ጋዜጠኛ አበበ ገላው በቡድን 8 ሀገሮች ስብሰባ በጠቅላይ ሚኒስትር መለስ ዜናዊ ላይ ያሰማው ተቃውሞ በተለያዩ ኢትዮጵያውያን ዘንድ በአድናቆትና በሙገሳ እየተገለጸ ነው ሳምንቱ የተጠናቀቀው።
Formation in Africa is going to be a partnership between the smallholder farmers and the private sector. But the most important actor here is the smallholder farmer. That's 70%.
Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners! You are a dictator! You are committing crimes against humanity! Don't talk about food without freedom! We need freedom! More than food! We need freedom! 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 Meles Zenawi is a dictator! Meles Zenawi is a dictator! Free Eskinder Nega and all political prisoners!
Okay, thank you. We've heard from you. We appreciate that.
በጠቅላይ ሚኒስትር መለስ ዜናዊ ላይ ጋዜጠኛ አበበ ገላው ያሰማው ተቃውሞ በዓለም አቀፍ ደረጃ የኢትዮጵያን መነጋገሪያ ሆኖ ቀጥሏል። አበበን በጀግንነት ያወደሱ፣ አንገታችንን እንድናቀና አደረገን በማለት ያሞገሱ፣ ለኢሳትም ምስጋና ያደረሱ እጅግ ቁጥራቸው የበዛ ሲሆን የድምፅ ሳጥናችን ማስፈራሪያዎችንም አስተናግዷል። ጤና ይስጥልኝ ብፁዕ አባታችን አቡነ መቃሪዎስ፣ በቅርቡ አበበ ገላው በሬገን ህንጻ በአቶ መለስ ላይ ያሰማውን ተቃውሞ በተመለከተ ስሜቶን መግለጽ ፈልገዋልና ምንድነው የተሰማዎት? እስቲ ከዛ እንጀምር።
በእውነቱ ይሄ ልጅ የኢትዮጵያ ጀግና ነው ማለት ይቻላል። የኢትዮጵያን አኩሪ ነው የሚባለው። ፈጽሞ የኢትዮጵያ ሕዝብ በዚህ ልጅ አጠቃላይ በውጭም ያለ በሀገር ውስጥም ያለ በዚህ ሊኮራ ይገባዋል ብዬ ነው የምወስደው። አበበ ገላው በጣም ጠንካራ ሰውና እንዲህ አድርጎ የመጨረሻ መንግስትን ይህን በየቀኑ በየሰዓቱ የሚዋሽ መንግስት ያ የዓለም መንግስታት በተሰበሰቡበት ማጋለጡ የተሰማኝ ወሰን የለውም። እኔ ራሴ እንደገና እንደተነሳ ሆኖ የምቆጥረው ያለው የኢትዮጵያ ጀግንነታችንን ማንነታችንን በወንድማችን ስለተገለጠ በጣም ነው ደስ የሚለኝ። ግን በአጠቃላይ ለዚህ ለወንድማችን ግን ይሄ ሞራል ልንሰጠው ይገባል። በተለይ በውጭም በግቢም ያለን ሰዎች ወንድማችን በየትኛው ነገር በከለላ ሆነ ልንጠብቀው ከእግዚአብሔር ጋር ልንጠብቀው ይገባል። በእኔ በኩል ከሆነ ግን እንደኔ ባባል ኢትዮጵያውያን በሙሉ አንድ ሜጀር ጀነራል ሳይሆን ሙሉ ጀነራል ተብሎ የሚሰጠው የማዕረግ ስም ነው ብዬ ነው የምወስደው። በጣም በጣም ነው በጣም እኔ የተሰማኝ ወሰን የለውም። ኢትዮጵያውያን እንዲህ አይነት ጀግኖች አሉ ብዬ ነው የምወስደው። ኢትዮጵያ ሀገራችን ሰው የላት ብዬ ነው እስካሁን ሳለቅስ የነበረ። አሁን ግን ጀግና በማግኘቴ በጣም ደስታ ተሰምቶኛል። ኢትዮጵያ ሕዝብን ደስ ሊላቸው ይገባል። ይህንን መንግስት፣ ይህን ውሸታም መንግስት፣ ይህ አስመስሎ የሚናገር መንግስት ማጋለጥ ማለት የትኛው እንደ ፈጣሪ አድርጎ የሚያመልኩት የነበረ በህዝብ ላይ እርቃነ ስጋው ስላስቀራው በጣም ነው የምናመሰግነው። ከጎን እንሆናለን፣ ከጎኑ እንሰልፋለን። ህዝቡም በውጭም በግቢ ያለው አበበ ገላው ጋራ እንዲተባበር አደራ እላለሁ። እናንተም የእሳት ዘጋቢዎች ለወንድማችሁ ብርታት እንድትሰጡት አደራ እላለሁ። ኢትዮጵያ የአኩሪና የጀግኖች ሀገር እንደመሆኗ መጠን በእውነቱ ነጻነታችን በቅርብ ጊዜ እናገኛለን የሚል እምነት አለኝ እኔ።
አመሰግናለሁ አባታችን። ግን አቶ መለስ የሀገር መሪ ናቸው፣ የኢትዮጵያ ጠቅላይ ሚኒስትር ናቸው። የዓለም መሪዎች ፊት እሳቸውን ማዋረድ ተገቢ አይደለም እና እሳቸውን ማዋረድ ማለት ኢትዮጵያን ማዋረድ ነው ብለው አንዳንድ ወገኖች አስተያየት እየሰጡ ነው። ይህን ሰምተውታል?
ይህን ሰምቼዋለሁ። የኢትዮጵያ ሕዝብ የሚያደማ፣ የኢትዮጵያ ሕዝብ የሚያቆስል መንግስት፣ ለአንድነትና ለነጻነት የማይታገል መንግስት፣ የኢትዮጵያን ሕዝብ የሚገድል፣ የሚጨፈጭፍ፣ የሚያስር፣ ርስቱን ነቅሎ ለባዕድ የሚያስረክብ መንግስት ጋራ አዋርዷል ምናምን የሚሉ እነዚህ የእሱ ካልሆነ በስተቀር በምንም አይነት የኢትዮጵያ ጀግኖች በሙሉ ለዚህ ልጅ የክብር ንሻን ሊሸልሙት ይገባል የሚል ነው እምነት ያለኝ። እና ይህንን አንዳንዶቹ ተናጋሪዎቹ ያው የግድ የእሱ ደጋፊ ቁሪት ሰብሳቢዎች እና የእሱ አንዳንድ ነገር ጥቅም የሚያገኙ ሰዎች ስለሆነ ነው ወዲያና ወዲህ የሚሉት። እና በጣም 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 የኢትዮጵያ ሕዝብ ደስ ብሎታል። የእሳት ቴሌቪዥን ማንኛው በውጭ ያሉት ኢትዮጵያውያን በሙሉ ለዚህ ቴሌቪዥን መርዳትና ለዚህ ሬዲዮ መርዳት ግዴታ አለብን ብዬ ነው የምወስደው። በጣም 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 ሌሎች ድምፅ ሰጪ ሬዲዮ አስቀድሞ ዘግቦ ለዓለም ስላሳወቀ በጣም በጣም ነው የማመሰግነው። እና አንተም የምታደርገው ወንድማችን ሲሳይ በጣም ነው የማመሰግንህ። እግዚአብሔር ከእናንተ ጋር ይሁን። ይህ መንግስት እግዚአብሔር ነቅሎልን ሀገራችንን ሰላም ሆና ህዝባችንን ከስደት ተመልሶ ሀገራችን ልማት ሰርቶ እንዲኖር ያድርግልን እግዚአብሔር። ይህንን ነው ምኞቴ።
Freedom! Freedom!
አይ ጀግናው ኢሳቶች እንዴት ናችሁ? ደህና ናችሁ ወይ? ስንት ወንድሞቻችን የጆሯቸው ታምቡር እስኪናጋ እየጮሁ ድሉን ነበር ያጡት።
አሁን ግን ጀግናው አበበ ገላው ደማችንን አፈሰው። በጣም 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 ነው ደስ ያለኝ። ጀግናው አበበ ገላው አሁንም በርታ፣ አይዞህ፣ ከጎንህ ነን ያለነው። ከኦንታሪዮ ኦቶዋ የሺወርቅ bye በሉ፣ ደህና ሁኑ።
Freedom! Freedom! Freedom!
ኢሳቶች ጤና ይስጥልኝ። በጣም ደስ ብሎናል። በጣም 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 አበበ ገላው በጣም አርክቶናል። ይሄን አምባገነን መለስ ዜናዊን በዓለም መንግስታት ፊት ላይ ሲያዋርደው እርቃኑን ሲያስቀረው ስናይ ዛሬ እኛ ኢትዮጵያን ልደታችን ነው፣ አፋችን ሆኖናል። የታፈኑት ድምፅ አፍ ሆኗል። አበበ ገላው ጀግና፣ የኢትዮጵያ የቁርጥ ቀን ልጅ በርታልን። በጣም ደስ ብሎናል። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ወጣቶች ሰላምና ጤና ለእናንተ ይሁን እያልኩኝ ይችን ግጥም ለአበበ ገላው ማስታወሻ ትሁንልኝ። መለስ ሲሸማቀቅ በጌቶቹ ፊት አቤ ፊቱ ቆሞ ቀጣው በድፍረት። በኢትዮጵያ ፓርላሜንት ሲፎክር ሲያቅራራ ዛሬ ተዋረደ፣ ህዝቡን በጣም ፈራ። አይኑን መግለጥ እንኳን ጭራሽ አቅቶት ድፍት ብሎ ቀረ መሬት በማየት። ከእንግዲህስ ወዲያ አበበ የሚል ስም በጣም ያስፈራዋል። የት ይገባ ይሆን አበበ በርክቷል። በአሜሪካ ምድር አንገቱን አስደፋው፣ ይዞት የመጣውም አጋዚ አላስጣለው። ጉድ ሆነ መለሰ ዛሬስ ግራ ገባው። መሬት ተሰንጥቆ ባልዋጥሽኝ ባይል ነው። አወይ አዜብ መስፍን አቦይ ስብሃት ምን ይሉ ይሆናል ይህን ጉድ ሲያዩት? የኢትዮጵያ ህዝቦች ቆርጠው ተነስተዋል፣ ወደ ኋላ አይሉም ከእንግዲህ አብቅቷል። የዓለም ጋዜጠኞች ሁሉ ባሉበት አንገቱን አስደፋው አቤ በድፍረት፣ አንገቱን አስደፋው አቤ በድፍረት። ድል ለኢትዮጵያ ህዝብ! ኢትዮጵያ ለዘላለም ተከብራ ትኑር። የዘወትር አድማጫችሁ ተክሉ ኃይሉ ነኝ ከጀርመን።
እናንተ ውሾች፣ ውሻ ይጮሃል፣ ግመል ግን ይሄዳል። ጠቅላይ ሚኒስትሩን ማዋረድ በሰው ፊት እንደ ስራ ቆጥራችሁት እናንተ የምታረጉትን የማታውቁ፣ መነሻችሁን የማታውቁ፣ መድረሻችሁን የደርግ ርዝራዥ። አበበ ገላውን ደግሞ ደሙን ነው የምንጠጣው። ውሻ።
ጠቅላይ ሚኒስትር መለስ ዜናዊ በቡድን 8 ጉባኤ ላይ ኔፓድን ወክለው ከተገኙበት የመሪዎች ስብሰባ አስቀድሞ በእርሻና በምግብ ዋስትና ላይ ሊመክሩ በሬገን ህንፃ ዋሽንግተን ዲሲ መገኘታቸው ይታወሳል። ስለ ምርታማነትና ስለ ምግብ ዋስትና ተረጋግተው መግለጫ ሲሰጡ መለስ አምባገነን ነው የሚለው ድምጽ ተስተጋባ። አቶ መለስም በድንጋጤ ንግግራቸውን ገቱ። ድምጽ ወደ ተሰማበት ከመቅጽበት ከተመለከቱ በኋላ ንግግራቸውን ለመቀጠል ሞከሩ። ከጋዜጠኛ አበበ ገላው አንደበት ጎልቶ የሚወጣውና አዳራሹን የተቆጣጠረው ድምጽ አቶ መለስን አጎንብሰው እንዲያዳምጡ ግድ አላቸው። መለስ አምባገነን ነው፣ እስክንድር ነጋን ጨምሮ ሁሉም የፖለቲካ እስረኞች ይፈቱ፣ በሰው ልጆች ላይ የግድያ ወንጀል ፈጽመሃል፣ ምግብ ያለ ነጻነት ትርጉም የለውም፣ ነጻነት ነጻነት የሚለው የጋዜጠኛ አበበ ገላው ድምጽ ከሬገን ህንጻ ባሻገር በኢሳት አማካኝነት በመላው ዓለም ተሰራጨ። በዩቲዩብ ከሚለቀቁና የኢትዮጵያን ጉዳይ ከተመለከቱ ዝግጅቶች በሁለት ቀን ከ100,000 በላይ በመጎብኘትም የሚወዳደረው ቪዲዮ እስካሁን አልተመዘገበም። ጋዜጠኛ አበበ ገላው በጠቅላይ ሚኒስትር መለስ ዜናዊ ላይ የሀገራት መሪዎች ባሉበት፣ የታላላቅ ተቋማት ታላላቅ ባለስልጣናት በተገኙበት በልዕለ ኃያሏ ዩኤስ አሜሪካ መዲና ዋሽንግተን ዲሲ ውስጥ ያሰማው ተቃውሞ ከአቶ መለስ ቀድሞ ኢትዮጵያ መድረሱም ተረጋግጧል። ጋዜጠኛ አበበ ገላው የከወነው ድርጊት ለ1 ዓመታት አንገት ያስደፉንን ጠቅላይ ሚኒስትር አንገት ያስደፋ በማለት በደስታ የቦረቁ የመኖራቸውን ያህል መሪያችን ተደፈሩ ብለው የተከፉ የተከፉም ብቻ ሳይሆን ማስፈራሪያም ያደረሱ ተመዝግበዋል። ጋዜጠኛ አበበን የሚያወድሱ ጽሁፎች፣ ግጥሞች በጽሁፍና በድምጽ እንዲሁም በምስል እየተቀነባበሩ በኢትዮጵያውያን ድረገጾች ላይ እየተሰራጩ ሲሆን ከቀደምት የኢትዮጵያ ጀግኖች ጋር ያነጻጸሩትም ተመዝግበዋል። ከማህተመ ጋንዲና ከማርቲን ሉተር ኪንግ ጋር የሚያወዳድሩ አስተያየቶችም ቀርበዋል።
ሰላም ወንድማችን አበበ ገላው፣ የኛ መኩሪያ፣ የኛ ብርቅዬ ወንድማችን፣ ደማችን የመለስከው በቁማችን ጀግናው ወንድማችን አበበ ገላው ለዘላለም ኑርልን እንላለን። ዳግማዊ አጼ ቴዎድሮስ ብያለሁ። የኢንዲያው መሪ ማህተመ ጋንዲም ብያለሁ። የአሜሪካው የነጻነት ታጋይ ማርቲን ሉተር ብያለሁ። ኪንግ አመሰግንሃለሁ። ለዘላለም ኑርልን። ከጎንህ ነን። ከፍ ያለው ነኝ ከዳላስ።
እንደ አውሮፓውያን አቆጣጠር በታህሳስ 2008 በፕሬዝዳንት ጆርጅ ደብሊው ቡሽ ላይ ጫማውን ከወረወረው ሙንታዳሂር አልዛይዲ ጋር ያመሳሰሉትም ተመዝግበዋል። እንደ አውሮፓውያን አቆጣጠር እሁድ ታህሳስ 14 2008 ፕሬዝዳንት ቡሽ ከኢራቁ ጠቅላይ ሚኒስትር ኑሪ አልማሊኪ ጋር ጋዜጣዊ መግለጫ ለመስጠት ተገኝተዋል። መቀመጫውን በግብጽ ያደረገው የኢራቃውያኑ ቴሌቪዥን አልባግዳዲያ ዘጋቢ ሙንታዳሂር አልዛይዲ ጋዜጣዊ መግለጫውን ለመከታተል ተገኝቷል። ስለትም ሆነ ብረት ይዞ መግባት ያልቻለው ከሁሉም በላይ በአረቦች ባህል ጫማ መወርወር ትልቅ አዋራጅ ድርጊት መሆኑን ያመነው ሙንታዳሂር አልዛይዲ በፕሬዝዳንት ጆርጅ ደብሊው ቡሽ ላይ እንካ ከኢራቅ ሕዝብ የገጸ በረከት አንተ ውሻ በማለት ጫማውን አውልቆ ወረወረባቸው። ዝቅ ብለው አመለጡ። ሁለተኛውንም ደገመው። ሆኖም በሁለቱም ሳታቸው። ጠቅላይ ሚኒስትር ኑሪ አልማሊኪ ጫማውን ፕሬዚዳንት ቡሽን እንዳይመታ እጃቸውን በመሰንዘር ለመከላከል ሞክረዋል። በፍጥነታቸው የተገረሙት ለኢራቅ ብሔራዊ የኳስ ቡድን በረኝነት ሊታጩ ይገባል ሲሉም አፊዘዋል። ጆርጅ ቡሽ ሁለቱም ጫማ ሲወረወርባቸው ብዙም ድንጋጤ አልታየባቸውም። ይልቁንም የተወረወረብኝ ጫማ ቁጥሩ 10 ነው በማለት በቀልድ ቢያልፉትም የኢራቅ የጸጥታ ኃይሎች አልዛይዲን እየጎሻሸሙና እያነካከቱ ወደ እስር ቤት ወሰዱት። ኢራቃውያን በማግስቱ December 15 2008 በቁጣ አደባባይ ወጡ፣ እንዲፈታም ጠየቁ። ስሙ በዓለም ላይ ናኘ፣ በአረቡ ዓለምም ገነነ። ፕሬዚዳንት ቡሽ ላይ የተወረወረው ጫማ ወደ ኢራቅ ሙዚየም ገብቶ በክብር እንዲቀመጥ የሚጠይቁ በረከቱ። የሳውዲ አረቢያ ቱጃር ጫማውን በ10 ሚሊዮን ዶላር ለመግዛት ጠየቁ። የጫማው መግነን ያሳሰባቸው የኢራቅ ባለስልጣናት የጫማውን ደብዛ አጠፉት። አልዛይዲ በአረቡ ዓለም መደነቅን እንዲሁም ፍቅርን አተረፈ። በ2009 ከዓለማችን ተጽዕኖ ፈጣሪ አረቦች በቁጥር 3 ላይ ተቀመጠ። ባለ 6 በር እጅግ ዘመናዊ ማርቼዲስን ጨምሮ የተለያዩ ከፍተኛ ሽልማቶች ከአረቡ ዓለም ተበረከተለት። ለስሙና ለስራው ሙዚቃ ተደረሰ። በወቅቱ የ29 ዓመት ወጣት ለነበረው አልዛይዲ የጋብቻ ገጸ በረከትም ቀረበለት። የቬኔዙዌላው ፕሬዝዳንት ሁጎ ሻቬዝ የአልዛይዲ ቤተሰቦች በክብር ተቀማጥለው በቬኔዙዌላ እንዲኖሩም ግብዣ እስከ ማቅረብ ሄደዋል። የአልዛይዲ ቤተሰቦች ኢራቃውያን ነን፣ ከኢራቅ አንወጣም በማለት ግብዣውን በምስጋና ቢገፉትም የዓለማችን ታላላቅ ሚዲያዎች አብይ ርዕስ ያደረጉት ሙንታዳህር አልዛይዲ እንደ አውሮፓውያን አቆጣጠር የካቲት 20 2009 ኢራቅ ማዕከላዊ ፍርድ ቤት ቀረበ። የውጭ ሀገር ርዕሰ ብሔርን ክብር በመንካት የሚል አንቀጽም ተጠቀሰበት። የኢራቅ የጠበቆች ማህበር በተከላካይነት ቆመለት። ፍርድ ቤቱም ወንጀለኛ ነው ሲል መጋቢት 20 2009 የ3 ዓመት እስራት ፈረደበት። ሚያዝያ 17 2009 እስሩ ወደ 1 ዓመት ዝቅ አለ። የእስር ቤት ምግባሩ ጥሩ ነው በሚልም በ9ኛ ወሩ መስከረም 15 2009 በአመክሮ ተለቀቀ። እንደተፈታም በሰጠው መግለጫ ከጎኑ ለነበሩት ሁሉ ምስጋና አስቀደመ። እኔ ነጻ ሆኛለሁ፣ ሀገሬ ግን የጦር ምርኮኛ እንደሆነች አለች ሲል ቁጭቱን ገለጸ። አሁን በሊባኖስ ቤሩት ይገኛል። በኢትዮጵያ አቆጣጠር ግንቦት 10 2004፣ በፈረንጆቹ May 17 2012 ጋዜጠኛ አበበ ገላው በዋሽንግተን ዲሲ በሬገን ህንፃ በጠቅላይ ሚኒስትር መለስ ዜናዊ ላይ ያሰማው ተቃውሞ ብዙዎች ከዚህ ኢራቃዊ ጋዜጠኛ አልዛይዲ ሁኔታ ጋር ነበር ያመሳሰሉት። ጠቅላይ ሚኒስትር መለስ ዜናዊ በፓርላማና በተለያዩ ሀገራዊ መድረኮች የሚያሳዩትን የበላይነት ስሜት በሬገን ህንፃ ከገጠማቸው ተቃውሞ ጋር በማነጻጸር በ21 ዓመት የስልጣን ዘመናቸው እንዲህ ሲደነግጡና ሲሰበሩ አልታዩም የሚሉት ወገኖች ለዚህም ነው ደስታቸውን እየገለጹ ያሉት፣ አበበንም ጀግና ሲሉ ያወደሱት።
በተያያዘ ዜና ጋዜጠኛ አበበ ገላው በቡድን 8 ሀገራት ስብሰባ በጠቅላይ ሚኒስትር መለስ ዜናዊ ላይ ያሰማውን ተቃውሞ በማድነቅ ከተለያዩ ሀገራት የሚኖሩ ኢትዮጵያውያን አስተያየታቸውን ሰጥተዋል። ዝርዝሩም ቀጥሎ ይቀርባል።
በጣም ነው የማመሰግነው። ከኢትዮጵያ ግን ከየት አካባቢ ነው?
ከአማኑኤል አካባቢ።
እንግዲህ ባለፈው አርብ የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊ እዚህ ዋሽንግተን ዲሲ ከፍተኛ ተቃውሞ ገጥሟቸዋል። በተለይም ደግሞ በጋዜጠኛ አበበ ገላው በዓለም መሪዎች ፊት ለፊት ነው ተቃውሞ የገጠማቸውና በአሁን ሰዓት በኢትዮጵያ ምን እየተባለ ነው?
ባለው ነገር ያው ከዜና ማሰራጫዎች በአሜሪካ ሬዲዮ በአብዛኛው ሰው ሰምቶታል። ውጭ ያለውንም ነገር ተቃውሞውንም ሰምቷል። እና ግን እዛ አካባቢ ላይ እንደዚህ አይነት ለእኛ አዲስ ነው የሆነው እና ሰው በትንግርት ነው እየሰማ ያለው፣ እየተከታተለ ያለው።
ማለት እንግዲህ እንደሚታወቀው እንዲህ አይነት ነገር ኢትዮጵያ ውስጥ ያው ተዘግቷል። ብዙዎቹ ቪዲዮዎች እንዳይታዩ ተደርጓል። መንግስት በአይነ ቁራኛ እንደሚጠብቅ ነው የሚታወቀውና ህብረተሰቡ ስሜቱ ምን ይመስላል? ይሄን ነገር እንግዲህ ለመጀመሪያ ጊዜ ነው ጠቅላይ ሚኒስትሩ በእንደዚህ መልኩ ተቃውሞ ሲገጥማቸው።
የተወሰነ አሁን ከቅርብ ጊዜ ወዲህ የተገፈፈ ይመስለኛል ስርዓቱ። ምክንያቱም በእያንዳንዱ ነገር ግሮሰሪ ብትገባ፣ ቡና ቤት፣ መንገድ ላይ፣ ታክሲ ውስጥ ሁሉ ስለ ችግሮች ስለተለያዩ ነገሮች ይወራል በፊት ለፊት እና ትንሽ የተላቀቀ ይመስለኛል። ይሄኛውም አሁን የተፈጠረው ነገር ደግሞ ለእኛ ድንቅ ነው።
የሆነው። ለአብዛኛው ሰው ያልተጠበቀም ነው፣ ይደረጋል ተብሎም ያልታሰበ ነገር ነው የሰማነውና ህዝቡ ጋር ያው ጥሩ ስሜት አለው አሁን ባለው ነገር ላይ።
ምን ማለት ነው? አንድ መሪ እንግዲህ ጠቅላይ ሚኒስትር መለስ ዜናዊ የማይደፈሩ፣ የማይገረሰሱ፣ ማንም የማይነካቸው፣ በፓርላማም ህብረተሰቡንም የተለያዩ የህብረተሰብ ክፍሎችንም በቅርቡ እናስታውሳለን መምህራንን ስድብ ጭምር ነው በአደባባይ ሲገልጹ የነበሩትና እንደዚህ አይነት ሰው እንዲህ መደረጋቸው ምን ሊፈጥር ይችላል? እንደው ከተለያዩ ሰዎች የሰሙት ነገር የለም?
አለ። ያው ምንድነው ከኔም ጀምሮ ከሌላውም ሰው ያው በዛች ባለችው ፓርላማ ነው አቅማቸውን የሚያሳዩት በሀገር ውስጥ ባለው። ውጪ ግን ነጻነት እንዳለ፣ በነጻነት መኖር እንደሚቻል፣ በነጻነት ሰው ሀሳቡን እንደሚገልጽ እና ምንም አቅም እንደሌላቸው ከዚች ስብሰባ አዳራሹ ከፓርላማ ውጪ አቅም እንደሌላቸው፣ አቅም ቢኖራቸው ተቃውሞውን አሳምነው መመለስ ይችሉ ነበረ። እና ያው የዚህ ሀገር ጉልበተኛ ብቻ መሆናቸውን ነው የሚያሳየው። በዛ ታላላቅ መንግስታት፣ ታላላቅ ባለሀብታት፣ ታላላቅ ሰዎች ባሉበት አንደበት ያንን ምድን ነገር መፈጸም ትልቅ ጀብዱ ነው። ትልቅ ትልቅ ክብር ሊሰጠው የሚገባ ነው። በመሰረቱ ግን ለራሱ ነው በመጀመሪያ ደረጃ፣ ከዛ ለሀገሩ ነው የሚገባው ነው። ይሄን አጋጣሚ ተጠቅሞ ሳያልፍ ይህን ትልቅ ነገር ማድረጉ እኔ በውስጤ እንደው የዛለት የአሜሪካ ድምጽ ስሰማ ራሱ የዕለት ዕለት እንኳን የሆነ ብትሞት ራሱ የሚያስደስት ነበረ። ምክንያቱም ደስ የሚል ነገር ነበር ያለው። በዛ ህዝብ ማንጸባረቅ መቻል የማንም መሪ ባልተነገረበት፣ የማንም መሪ ባልተደፈረበት አምባገነንን ግን አምባገነንን ማጋለጥ በመቻሉ 80 ሚሊዮን ሳይሆን ለሞቱትም፣ በዚህ ትግል ለሞቱትም፣ እስር ቤት ላሉት ለሁሉም ያንጸባረቀው ብዬ ነው።
በእናታችሁ ኢቶች በጣም በድጋሜ ደግሞ አስደሰታችሁ። በእውነቱ አበበ አዳራሽ ተመለስን ባለው በጣም በጣም የባለፈው ከአንቺን ሳይወጣ በሚዲያ ጉዳይ ያነጋገረው ባለስልጣን I don't know ስሙ አላስታውስም። እነሱም ባነጋገረው እሱ ከውስጣችን ሳይወጣ ይሄኛውን ደግሞ በጣም ትልቅ ድል ትልቅ ትልቅ በጣም በቃ ከመናገር በላይ የሆነው ስላደረገ ክብር ለአበበ፣ እግዚአብሔር ይባርክ፣ ጸጋውን ያብዛል። በእውነቱ አክሌን ከዱባይ ኢሚሬት በጣም አመሰግናለሁ። ኢሳት በእውነት ደስታዬን መቆጣጠር ስላቃተኝ ነው። በጣም ሀሩር ፀሐይ የወረደ ካርድ ገዝቼ የደወልኩላችሁ በጣም ነው ደስ ያለኝ። ይህም ብቻ ሳይሆን ሁሉም ኢትዮጵያዊ ነው ይሄን ያስደሰተው። እግዚአብሔር ይባርክ። አሁንም አበበ በርታ፣ እግዚአብሔር ያበርታት። ጠላት ምንም ሺህ ሚሊዮን ጊዜ ቢናገር ምንም አያደርግም። እውነት እውነት ነው። እውነት ምንም ጊዜ ስልጣን አለው እና እግዚአብሔር ይባርክ፣ እግዚአብሔር ጸጋውን ያብዛልህ። በርቱ በርቱ ኢሳቶች፣ እግዚአብሔር አምላክ ጸጋውን ያብዛላችሁ። በጣም የተደሰ ሜላት ነኝ ከዱባይ ኢሚሬት። ሰላሙ።
Hi ኢሳቶች፣ እንደምን አላችሁ? ደህና ናችሁ? የአቶ መለስ መደንገጥ አይቼ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አዋረዳችሁት። አበበ ገላው፣ አበበ ገላው በጣም አመስግኑልኝ፣ በጣም አመስግኑልኝ። መላው ህዝብ መቀለ ምሳኻትኩም ኢና እንህለና። በጣም ተሓጒስና ኢና፣ ተሓጒስና ኢና፣ ተሓጒስና ኢና። ሓጎስ ኩላህና፣ ሓጎስ መላው ኢትዮጵያ ግበሮ። የሕፊርኩም ሰዲድኩሞ ክነሕፍሮ ኢና ገና፣ ክነሕፍሮ ኢና ገና። ብጣዕሚ የመስግን አበበ ገላው፣ አበበ ገላው አንበሳ ጀግናው። Thank you. Mic free.
ኢሳቶች እንደምናችሁ? እኛ እግዚአብሔር ይመስገን ደህና ነን። እንደናንተ የመናገር መብትም ባይኖረንም ሰው እየመረጥን ነው የምንናገረው። እንደ ልባችን መናገር አንችልም፣ እንፈራለን። ሰው እንመርጣለን። ጎረቤትም ምንም እየተፈራራ ነው የምናወራው። በጣም ደስ ብሎናል። Even አበበ ባደረገው ነገር እንኳን የምናወራው እንኳን ሰው መርጠን ነው የምንናገረው። ዝም ብለን አንናገርም፣ እንፈራለን። እግዚአብሔር ግን አንድ ቀን የመናገር መብታችንን ደግሞ የሚሰጠን ቀን አለ። ሩቅ እንደማይሆን ተስፋ አለኝ። እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምንወዳችሁ። ተሰብስበን እናወራለን፣ ቀንም ሌሊትም ማታም እንጃ ስራ ቦታ ላይም በቃ አሁንማ በሚስጥር በኮድም ነው የምናወራው። በጣም ነው የምናመሰግነው። በጣም ነው የወደድነው። እንዴት ምን ብለን መናገር እንደምንችል አላቅም። አመሰግናለሁኝ። እግዚአብሔር ለኢትዮጵያ ትንሳኤዋን ነው የምንፈልገው። በደቡብ፣ በሰሜን፣ በምዕራብ፣ በምስራቅ እየተከናወነ ያለው ነገር ሁሉ አስቀያሚ ነው። የአንድ የወያኔ ብቻ የበላይነት የሚታይበት ነው። አንድ ቀን ግን እግዚአብሔር ታሪክ ይቀይራል አምናለሁኝ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ። አበበን እግዚአብሔር እድሜ፣ ጤና፣ ሰላም፣ ፍቅር፣ በረከት ይስጥህ። ዘርህ ይባረክ። ታሪክ ሰርተሃል አቤ። አብብ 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 bye።
እንግዲህ ሲሳይ ይህንን የተመልካቾችን አስተያየትና የአድማጮችንም ነበር ያቀረብነው እና ከዛ በኋላ አቶ መለስ ዜናዊ ግንቦት 10 ይሄ ነገር ከተፈጸመባቸው በኋላ የዛን ዕለት እዛው ሬገን ህንፃ አካባቢ ኢትዮጵያውያን ሰልፍ አድርገው ነበረ። ካምፕ ዴቪድ ሄደው ሰልፍ አድርጎ ነበረ። የአበበ ገላው ተቃውሞ እነዚህ ሰልፎችን በተወሰነ ደረጃ እንዲሸፈኑ አድርጓቸዋል እንጂ በጣም ደማቅና ሌላው ቀርቶ አቶ መለስ ዜናዊ ደጋፊዎችን በኩል የተደረገውን ሰልፍ የዋጠበት ሁኔታ ተስተውሏል እና እሳቸው ራት ሰርዘው ወደ ኢትዮጵያ ተመልሰዋል። እነዚህ ነገሮች ተፈጽመዋል። ምናልባት እዚህ ላይ ብንጨምረው ነገር ካለ።
እንግዲህ ያው ስብሰባው ለቡድን ስምንት ስብሰባ መምጣታቸውን ተከትሎ የዚህ ሬገን ህንፃው ጉባኤ ወይ ደግሞ በዚህ በምግብ ዋስትና ላይ የሚመክረው በተጠራበት ወቅት ውጭ ላይ ያው በኢትዮጵያ መንግስት የሚደግፉም የኢትዮጵያ መንግስት የሚቃወሙ ሰልፎች ተካሂደዋል። እንዳልከው በወቅቱ ያበበ ጉዳይ እንደው ዛሬ ላይ ሆኖ ሲታሰብ ለማመን የሚያስቸግር ነገር ነው። ያኔ የነበረው የሰው ስሜት በፍጹም ሰልፍ የወጡት ሰዎች እንኳን ስለ ራሳቸው ሰልፍ የረሱበትና ሙሉ ትኩረታቸውን በዚህ ባበበ ተቃውሞ ላይ ያደረጉበት ጊዜ ስለነበር ያ ሁለቱም ሰልፎች ተውጠው የቀሩበት ነው። ግን የአቶ መለስ ደጋፊዎች ምናልባት የዛን ዕለት የተፈጠረው ድንጋጤ ሊሆን ይችላል። በሚቀጥለው ቀን ከዋሽንግተንና አካባቢዋ ተሰባስበው የቡድን ስምንት ስብሰባ ወደሚካሄድበት ወደ ካምፕ ዴቪድ የተቃውሞ ሰልፍ የተቃውሞ የሚያደርጉ ሰልፈኞች ሲሄዱ ደጋፊዎቹ ግን አልሄዱም።
እነዚህ ደጋፊ የመንግስት ተቃዋሚዎች ደግሞ በአበበ ገላው ባዩት ሞራል ተገፋፍተው በጣም በርካታ አውቶቡሶች ነበረ ለጉዞ የወጡት።
ተነቃቅተዋል። እነሱ በበርካታ
ከታሰበው በላይ ህዝብ እንደሄደ ነው ማስታወሰው።
አሁን እንደውም ሁለቱንም መጀመሪያ የዚህ ሬገን አካባቢ የነበረውን የመንግስት ደጋፊም ተቃዋሚዎች የሚያደርጉትን ሰልፍ እንመልከትና ከዛ ደግሞ ወደ ካምፕ ዴቪድ እንሄዳለን።
ተመልሰን እንመጣለን። አብራችሁን ቆዩ። ሲሳይ፣ እንግዲህ እነዚህ ሰልፎች ተካሄዱ፣ ተቃውሞም እንደተመለከት ነው። ከዛ በኋላ ራት መሰለኝ አቶ መለስ ዜናዊ እዚህ ኤምባሲ የራት ግብዣ ነበራቸው። በተለይም ደግሞ በዋናነት ደጋፊ የሆኑ ከነዚህም መሃል ደግሞ የትግራይ ብሔር ተወላጆች የሆኑ በኤምባሲ አካባቢ ያሉ ተሰባስበው እሳቸው የሚታደሙበት የራት ግብዣ ነበረ። ነገር ግን ሰው ከታደመ በኋላ ከተገኘ በኋላ ድንገት ነው አምባሳደር ግርማ ብሩ ተገኝተው አቶ መለስ ዜናዊ እንደማይገኙ፣ እንደውም የዛኑ ምሽት ለኢሳት በደረሰ መረጃ ራት ስነስርዓቱ እዛ እየተካሄደ አቶ መለስ ዜናዊ ተሳፍረው ወደ አዲስ አበባ እንደተመለሱ ነው የተገለጸው። የኢሳት ምንጮች ይህን አረጋግጠዋል።
አዎ ምን ማለት እንዳለ ፕሮግራሙ ተሰረዘ። እንትን ምንድነው አቶ መለስ ባለመገኘታቸው የተጠሩትም ሰዎች ራት ሳይበሉ ነው የተመለሱት እና አስገራሚው ነገር ይሄ ነው። እርሳቸው የሉም የሉም የጠሩትም ሰዎች ለመመለስ የተገደዱበት ነው። እንግዲህ ያው አዲስ አበባም ከገቡ በኋላ ይታወቃል። አቶ መለስ አዲስ አበባ መግባታቸውን የኢትዮጵያ ቴሌቪዥን ያለ ምስል ለመጀመሪያ ጊዜ ያቀረበበትም አጋጣሚ እንደነበር ይታወሳል።
አዎ እንግዲህ ይሄንን ካልን ወደ የሚቀጥሉት እንግዲህ ከዛ በኋላ አቶ መለስ ዜናዊ ይሄ ግንቦት 10ሩ ክስተት ከሆነ በኋላ ብዙ ነገሮች ማንሳት እንችላለን። እሳቸው ከግንቦት 10ሩ እንትን በኋላ የመንግስት ሚዲያዎች በተለይም ዋልታ ኢንፎርሜሽን ማዕከል አንድ ያቀረበውን ዜና አስታውሳለሁ። በወቅቱ የውጭ ጉዳይ ሚኒስትር ዴኤታ የሆኑት አምባሳደር ብርሃነ ገብረ ክርስቶስ ለዋልታ በሰጡት መግለጫ ይህንን ነገር እንደውም ከእውነት የራቀ ነገሮች ሁሉ በመንግስት ደረጃ ከአንድ ባለስልጣን አፍ ሲነገር የሰማንበት ነው። አበበ ገላውን የአሜሪካ መንግስት በየትኛውም ስብሰባ ላይ እንዳይገኝ አግዷል ብለው እሳቸው የተናገሩበት ሁኔታ አስታውሳለሁ። እና መንግስት የመልስ ምት ብሎ አጸፋ ብሎ የመጣበት ነገር እንደ ከአንድ መንግስት የሚጠበቅ እንዳልነበረ በወቅቱ ትችት ቀርቦበት ነበረ።
እዛው ላይ ደግሞ ይሄ እንደውም ሲሞቱ ያን ያህል አነጋጋሪ እንዳልሆነ የሚያሳዩ ነገሮች አሉ። ለምሳሌ እዚህ ተቃውሞ በቀረበባቸው ወቅት መጀመሪያ በዚህ በመንግስት ተቃዋሚዎች በኩል ከፍተኛ የመነቃቃትና የደስታ ስሜት የመታየቱን ያህል የመንግስት ደጋፊዎች ደግሞ መጀመሪያ ያደረጉት ነገር ምንድን ነው? አልደነገጠም ወደሚል መከራከሪያ ነው የገቡት። አልደነገጠም፣ አቶ መለስ አልደነገጠም የሚልና ያ ደግሞ ምስል የሚታይበት ነገር ስለሆነ እንግዲህ ምናልባት የራሳቸውንም ሰዎች ትዝብት ውስጥ በራሳቸው ሰዎችም በራሳቸውን በሚደግፏቸው ሰዎችም ትዝብት ውስጥ
ምናልባት ይቀርብ የነበረው አላቀረቀሩም፣ አልደነገጡም የሚሉት ቪዲዮውን ከተለያየ ቦታ ወስዳችሁ የሚሉት ነገር አለ። ነገር ግን እዛው ስብሰባው ላይ ነው እሳቸው አንገታቸውን ደፍተው የሚታዩትና ምናልባት ለምን አንገታቸውን ስደፉ ለሚለው ጥያቄ መልስ መስጠትም አይችሉም። ግን አንገታቸውን የደፉት ከጩኸቱ በኋላ ነው በፊት ነው በሚል አይነት ምናልባትም እንዲህ አይነት ጨዋታም ነበር የተነሳው።
አይ መጀመሪያማ ጨርሶ ምንድን ነው ያደረጉት? ቪዲዮ ራሱ የተቀነባበረ ነው ወደሚል ነገር ተሂዶ ነበር። ቆይተው ደግሞ ወደ መጨረሻ እንደውም ትንሽ ሚዛናዊ ለመምሰል የሚሞክሩ ሰዎች የሚያቀርቡት መከራከሪያ ነው። አይ ያጎነበሱት ከደነገጡ በኋላ አይደለም ከዛ በፊት ነው የሚሉ። ግን ትልቁ ነገር ማንንም ፊት ለፊት የታየው ነገር ከዛም ውጭ የራሱ ከዚህ ከሬገን ህንፃ የወጣ የተለቀቀ ቪዲዮ አለ። እዛ ላይም በግልጽ የሚታይ ነገር ነው። የአበበ ድምጽ ይዋጣል እዛ ላይ በእርግጥ ቀጥታ ከመድረኩን ብቻ ስለሚቀርጽ እንጂ ድንጋጤው ላይ የማይስተባበልበት ደረጃ ላይ ሲደርስ አንዳንድ እንደውም በአንዳንድ ሚዲያዎች ላይ የመንግስት ደጋፊዎች ላይ አሁን ወደ ትችት የሄዱበት ነገር አንዱ ቦታ ላይ እንደውም የቀረበው መከራከሪያ እንዴት ምግብ እንዴት ነፃነት ይቀድማል? የሰው ልጅ ምግብ ሳይበላ ነፃነት ምን ያደርግለታል?
የክርክሩን አቅጣጫ ቀየሩት።
አዎ እንደዛ ግን
አላዋጣ ሲል ወደ ሌላ የመጡ ይመስለኛል።
አቶ መለስ ቢጠየቁ ያን እንደማይሉ ከዚህ ቀደም የሰጡትን ቃለ ምልልስ ማየት ይቻላል። አንድ ጥያቄ ቀርቦላቸው ቃለ ምልልስ ቀርቦላቸው ነበር። መሳሪያ ተደግኖብህ ነፃነትህን ወይስ ዳቦ የሚል አማራጭ ቢቀርብልህ የትኛውን ትፈልጋለህ ቢባል ባገኝ ሁለቱንም ባገኝ ደስ ይለኛል፣ ግን አንዱ ብቻ የግድ ከሆነ ነፃነት ይበልጥብኛል ዳቦ አቶ መለስ ናቸው ያሉት።
አቶ መለስ ነው ያሉት።
እና
ለእሳቸው ሲሆን ለምን ነፃነቱ ቀደመ? ኢትዮጵያውያን ሲጠይቁ ለምን ዳቦ ቀደመ? ይሄ በጣም
እንግዲህ ያ ለራሳቸው ነው፣ ቢያንስ ለራሳቸው ያን ይፈልጋሉ። አበበም ለራሱ ቢያንስ ቢያንስ ለራሱ ያን ይፈልጋል። ግን አቶ መለስን ወክለው የሚናገሩት ሰዎች ለራሳቸው ነው፣ ለራሳቸው ዳቦ እንደሚቀድምባቸው እየተከራከሩ ነው። ዋናው ነገር እዛ ላይ ነው። ዳቦ ይበልጥብናል እያሉ ነው ከነፃነት እና መከራከሪያ። አቶ መለስ ግን በዛ መልክ እንደማይከራከሩ ከዛ ቀደም የነበራቸው እንትን ያሳያል።
እንግዲህ ያው የ80 ሚሊዮን ኢትዮጵያዊን ጥያቄ ነው አበበ ያቀረበው የሚለው ብዙዎችን ያስማማና ከዛ በኋላም በተለያየ መልኩ ሲነሳ የነበረ ነው። ቀደም ሲል ያነሳው አምባሳደር ብርሃነ ገብረ ክርስቶስ ያንን አቅርበው ነበረ። በእርግጥ የአሜሪካ መንግስት እንደዚህ አይነት እርምጃ ሊወስድም አይችልም፣ ህገ መንግስቱም ይከለክሏል። አልወሰደምም። ተራ የፈጠራ ወሬ እንደሆነ ኢሳትም ያረጋገጠበት ሁኔታ ነው።
መሳይ እዛው ላይ ግን እንደው መረሳት የሌለበት በወቅቱ አዲስ አድማስ ላይ የተጻፈ ነገር አለ። ይሄ ነገር ከተፈጠረ በኋላ አበበ
በሁለት ፓይለቶች የቀድሞ
በሁለት የቀድሞ አየር ኃይል ኮማንዶዎች ጥበቃ እየተደረገለት በመላው ዓለም ከፍተኛ ገንዘብ እየፈሰሰለት ነው እና እስከ ባንክ አካውንቱ ወደ 200,000 ዶላር ገብቷል የሚል ነገር ቀርቦ ግን እዛው ላይ በጣም በጥንቃቄ የሄዱበት ነገር ምንድን ነው? ዋሽንግተን ውስጥ በነፃነት መንቀሳቀስ አይችልም። ለምን? ዋሽንግተን የመንግስት ደጋፊዎች ቁጥራቸው የበዛ ነው የሚል ስሜትም ለመፍጠር የተፈለገበት ዘገባ ነበር። ምክንያቱም ያንን የበለጠ የሚያረጋግጠው ከዛ በኋላ አዲስ አድማስ ላይ የሚወጡ ዘገባዎችን እስከ ቅርብ ጊዜ ከኢትዮጵያ ሙስሊሞችም ጋር ከአቶ መለስም ጋር ተያይዞ የሚቀርቡትን ነገር ላይ እዛ ላይ የቀረበውን ነገር
ድረስ እንግዲህ የአበበን ጉዳይና የግንቦት 10ሩን በዚሁ እናጠቃልና እንግዲህ ከዛ በኋላ
ግን እዚሁ ላይ እንደው መሳይ፣ ምክንያቱ ይህ የሚባል አገር ቤት ያሉ ተቃዋሚዎች በወቅቱ የተናገሩት ነገር አለ። እዛው ጋዜጣ ላይ አበበ ሁላችንም ያጣነውን ደግሞ ሁላችንም መድረክ ብናገኝ ልናደርግ የምንችለው ነገር ነው ያደረገው። ለምሳሌ የአንድነት ፓርቲ አቶ አስራት ጣሴ፣ የመድረክ ፕሮፌሰር በየነ እና ትክክል ነው ያደረገው ነው ያሉት በወቅቱ።
በየነ ጴጥሮስ አዎ፣
ይህን ምንም በአደባባይ እንደውም በሌላ በኩል የተለያዩ ሰዎች በጣም ጨዋነት የተሞላበት ምዕራባውያንም ሊቀበሉት የሚችሉትን ስድብ አይደለም ያደረገው። ነፃነታችንን ስጠን፣ ፕሬስ ሀሳብን የመግለጽ ነፃነት ይከበር፣ በሰው ልጅ ላይ የሚፈጸም ግድያ ይቁም ነው ያለው እና ከዛ አልፎ ወደ ዘለፋ ነገር አልገባም እና በጣም እነዚህ የሚያደምጡት መሰረታዊ የሆኑ ነገሮች ጥያቄዎች ነው የጠየቀው ጨዋ በሆነ መንገድ የሚል ነገር የተነሳበትም እንደነበር እንዳልኩ ሰፊ ነው።
መሰረታዊ የሆኑ የኢትዮጵያን ሕዝብ ጥያቄዎች ነው ያነሳው። ወደ እንግዲህ ከዛ በኋላ ነው የአቶ መለስ ዜናዊ ነገር ምናልባትም በመንግስት መገናኛ ብዙኃን እየተደበቀ የእሳቸው በህዝባዊ መድረኮች ላይ መገኘትም እየቀነሰ የመጣና ኢሳት ግን ትኩረት ሰጥቶ አቶ መለስ ዜናዊ የት ገቡ የት ወጡ የሚለውን በትኩረት እየተከታተለ ነበር። ከዛ በኋላ የታዩት June 18 ሜክሲኮ ላይ ነው፣ በወሩ ማለት ነው። May 18 እዚህ ዋሽንግተን ከታዩ በኋላ በወሩ ሜክሲኮ ተገኝተው ነበርና እዛ ላይ አቶ መለስ ዜናዊ ወር የተደበቁበት ወይም ደግሞ ያልታዩበት ሁኔታ ከበሽታ ጋር ኢሳት መረጃዎች ይደርሱት ነበር።
አንድ ወር።
አቶ መለስ ዜናዊ እንደታመሙ ይገልጽ ነበር እና ለዛ ማሳያ የሚሆነው ማረጋገጫ የሚሆነው አቶ መለስ ዜናዊ በጣም ክብደት ቀንሰው ከለራቸውም ተቀይሮ ታቸውም እንደ መጠውለግ ብሎ ምናልባት በምስሉ ላይም እንከታተለዋለንና እንደዛ ሆኖ የታዩበት ሁኔታና አቶ መለስ ዜናዊ የግንቦት 10ሩ መነሻ ሊሆን ይችላል፣ ውስጣቸው የቆየ ህመም ሊሆን ይችላል። ነገር ግን ከግንቦት 10 በኋላ ያንን መነሻ ብናደርግ ይሄ ከባድ የሆነ ህመም እንደፈጠረባቸው ወይም ደግሞ ውስጣዊ ተጽዕኖ እንደፈጠረባቸው መገንዘብ የሚቻል ይመስለኛል እና የሜክሲኮ አጋጣሚ መረሳት የሌለበት ሁሌም መታወስ ያለበት ነው ይመስለኛል።
አዎ፣ እዚሁ ላይ እንግዲህ ያው አቶ መለስ እኮ ከዚህ ከዋሽንግተን እንደተመለሱ በሶስት በአራተኛው ቀን አካባቢ ይመስላል፣ ዘገባውም ይኖራል፣ ኢሳት ላይ ዜና ሰርተናል። አቶ መለስ ለሕክምና ወደ ቤልጅየም ብራስልስ አምርተዋል። የተጓዙት ግን የቆየ በሽታ checkup ለማድረግ ይሁን አሁን ከገጠማቸው ነገር ጋር ይያዝ የታወቀ ነገር የለም የሚል ያን ዘገባ አቅርበን ከዛ በኋላ እንግዲህ ከዛ በኋላ ራሱ ወደ 3 ሳምንት ጠፍቶ ነው እንግዲህ June 18 ሜክሲኮ ላይ የታዩት። እንዳልከው ሜክሲኮ ላይ ገርጥተው የታዩበትም አጋጣሚ ነበር። ከዛም ደግሞ ወደ ብራዚል ነው እና ግን እዚሁ ላይ መሳይ ወደ ሜክሲኮ በታዩበት ወቅት እንግዲህ ፎቶግራፋቸው ላይ ከሜክሲኮ ፕሬዚዳንትና ከቻይናው መሪ ጋር በተገናኙበት ጊዜ ፎቶግራፍ ይታያል እና በተለይ አንድ ስብሰባ እዛው ሜክሲኮ ውስጥ ከቻይና ባለስልጣናት ጋር የኢትዮጵያ ባለስልጣናት ያደረጉ ስብሰባ አለና CCTV ላይ ወጣው።
ብራዚል ሄዱ።
እሱ ላይ ነው የበለጠ ደግሞ እንትኑ ግልጽ ሆኖ የወጣው በቪዲዮ።
ምናልባት እንመልከተውና እንመለሳለን።
President Hu Jintao has also met the Ethiopian Prime Minister Meles Zenawi on the sidelines of the G20 summit in Mexico. They discussed expansion of all-round cooperation between the two countries. President Hu Jintao says China is willing to promote high-level exchange and cooperation with Ethiopia in various fields. China will also enhance cooperation with Ethiopia within organizations such as the UN to foster a more justified and reasonable international political and economic order and uphold the legitimate right of developing countries. Prime Minister Zenawi said Ethiopia shares the same views with China in many aspects, and Ethiopia is grateful for China's help for the country's economic development. It will implement agreements between the two countries and to promote further bilateral ties.
እንግዲህ ሲሳይ፣ እዚህ ቪዲዮ ላይ እንደምንመለከተው CCTV የቻይና ነው። አቶ መለስ ዜናዊ እሳቸው ከሚመሩት ቡድን ጋር ከቻይና አቻቸው ጋር ያደረጉትን ምክክር የሚያሳይ ነው። አቶ መለስ ዜናዊ በትክክልም ውስጣቸው ህመም እንዳለ በጤናም እንዳልነበሩ አይኖቻቸው ጎርጉደዋል፣ ገርጥተዋል እና ይሄ ነገር የጤና እንዳልሆነ በወቅቱ እንደውም ብዙ የሚባል ነገር አለ። ለምንድን ነው በዛ ደረጃ ታመው በዛ ደረጃ ክብደት ቀንሰው እንዲህ ይህን ረጅም ጉዞ አድርገው እንዲመጡ የተፈለገው? ምናልባት መንግስት እሳቸው የት ጠፉ የሚለው ጫና ስለበረታበት አሁንም መንግስታዊ የሆኑ እንቅስቃሴዎችን ስራዎችን እያከናወኑ እንዳሉ ለማሳየትም ይመስላል። እንደውም ኢሳት ይህንን በይፋ ካወጣ በኋላ CCTV ቪዲዮውን አውርዶት ነበረ። ነገር ግን ህዝብ እንዲታይ እኛ በወቅቱ ቪዲዮውን ወደ ራሳችን አስቀርተን ስለነበረ CCTV ያደረገው ሙከራም አልተሳካለትም። ያው እኛ ይፋ አድርገነዋል። የመንግስት ጫና እንግዲህ ቻይና ይህን ቴሌቪዥን ጣቢያ ላይ ጫና አድርገው ቪዲዮው ካለበት ከ archive ወይም ከተቀመጠበት ቦታ እንዲወርድ ነው የተደረገው። ነገር ግን ለህዝብ ይፋ ስለሆነ ያ ሙከራ አልተሳካም። አቶ መለስ ዜናዊ እዚህ ላይ ከታዩ በኋላ ደጋፊዎቻቸውም ያው መፍራት መጀመር፣ መርበትበት መጀመር እንትን እንዳሉ ነው የምናስታውሰው።
አሁን እንግዲህ ያው እንዳልከው CCTV ቪዲዮን ሲያነሳ መንግስት seriously ጉዳዩን እያየው እንደሆነ ምንም የሚያጠራጥር አልነበረም። ለምን ጉዳዩ ይህን ያህል ማያሳስባቸው ቢሆን ኖሮ CCTV ከራሱ የዩቲዩብ archive ህዝብ እንዳየው የሚያደርግበት ምንም ሁኔታ አልነበረም። በእርግጥም አቶ መለስ የከሱበት ከዛም በኋላ ደግሞ ታስታውስ ከሆነ ሜክሲኮ ወደ ብራዚል አቀኑ። ከብራዚል ወደ ኢትዮጵያ ሲመለሱ በህይወታቸው የመጨረሻ የሚባለውን ቃለ ምልልስ የሰጡበትም ነበር። 6 ነው 8 ደቂቃ።
ምናልባት እሷን ቃለ መጠይቅ እናሳያለን። ግን እሷ ቃለ መጠይቅ እንግዲህ ሜክሲኮ ላይ ተገኙ። ከዛ በኋላ ወደ ብራዚል ዓለም አቀፍ የአካባቢ ጥበቃ ከዚህ ከ climate ጋር የተያዘ ጉባኤም ነበረ ብራዚል እየተካሄደው እና ያንን በተመለከተም የት አካባቢ እንደ አውሮፕላን ውስጥ ይሁን ወይም ደግሞ አዲስ አበባ ከደረሱ በኋላ አይታወቅም። ነገር ግን አቶ መለስ ዜናዊ በእርግጥም ከሜክሲኮ በበለጠ መልኩ መታመማቸው የታወቀበት የተረጋገጠበት፣ ድምጻቸው ጥሩ አልነበረም፣ ያቃስቱ ነበረ እና ያንን በዛ ደረጃ እንዲቀርቡ የተፈለገበት ምክንያት ነው። ሁልጊዜ እንቆቅልሽ ይሆናልና ለምንድን ነው? ምናልባት ቪዲዮውን ተመልሰን እናየዋለን።
እንግዲህ ምናልባት ያንን
ምክንያቱም ጉዳዩ ይህን ያህል አሳሳቢ አልነበረም። እሳቸው የተናገሩበት ርዕሰ ጉዳይ አዎ ይህን ያህል የሚጠቅም ሆኖ አይደለም።
ምንም ስለ ቡድን 20 ነው የሚያወሩት እና
በሌሎች ደረጃ ሊሰጥ የሚችል ነው። በሌሎች በእሳቸው የበታች ሹማምንቶች ሊሰጥ የሚችልን እሳቸው ግን እንዲናገሩ ተደርጓል እና ያ ምክንያት ምናልባት ግፊቱን አሉ በጤናም አሉ ለማለት ይሆን።
እንግዲህ ምናልባት ከሜክሲኮ ወደ ብራዚል ከሄዱ በኋላ ብራዚል ሲደርሱ ሲቀበሏቸው አውሮፕላን ማረፊያ የታየ አንድ ምስል አለ። እዛ በጣም የተዳከሙበት እንደውም በወጉ መቆሙ ራሱ እንደተቸገሩ ይታይ ነበርና
በዘላቂ ልማት ላይ በሚመክረው የመንግስታቱ ድርጅት የአካባቢና የልማት ኮንፈረንስ ላይ ለመሳተፍ ጠቅላይ ሚኒስትር መለስ ዜናዊ ብራዚል ሪዮ ዲ ጄኔሮ ገቡ። በሪዮ ዲ ጄኔሮ የተካሄደውንና በቀጣይነት የአየር ንብረት ለውጥን ለመከላከል ለተደረሱ ስምምነቶች መሰረት የሆነውን ኮንፈረንስ 20ኛ ዓመት በማስመልከት የተዘጋጀ ነው። ለዚህም ነው ጉባኤው ሪዮ 20 በሚል ስያሜ የተሰጠው። ለ3 ቀናት በሚቆየው ጉባኤ ከ100 በላይ የመንግስታት መሪዎችና ዓለም አቀፍ ድርጅት ተወካዮች ይገኛሉ ተብሎ ይጠበቃል።
ያ ቪዲዮ እንግዲህ በስህተትም ይሁን ሳስቦት አስተላልፏል ኢትዮጵያ ቴሌቪዥን ላይ። ከዛ በኋላ አገር ቤትን መነጋገሪያ መሆኑ ግልጽ ነው። ስለዚህ ከዚህ አቶ መለስ ይህን ያህል የከፋ ሁኔታ ላይ አይደሉም። ራሳቸው መናገር ይችላሉ፣ ሀሳባቸው መግለጽ ይችላሉ። እንደውም በሚቀጥለው ዓመት ስለሚካሄደው የቡድን 20 ስብሰባ ነው እዛ ላይ ማብራሪያ የሚሰጡትና በዛ ደረጃ ሩቅ እያቀዱ ነው የሚል ስሜት ለመፍጠር፣ ከዛም ባሻገር ስልጣን አካባቢ ላይ እሱ እያበቃለት ነው ብለው አንዳንድ ቀና ለማለት የሚሞክሩ ሰዎች ካሉም አይ እሱ ደህና ነው የሚል መልእክት ለማስተላለፍ የሚሆን፣ እውነት ለመናገር የበለጠ የሚያውቁት ስልጣን ላይ ያሉት ወገኖች ናቸው። ያንን ቪዲዮ በማሳየት አቶ መለስ ጤነኛ አለመሆናቸውን ከማሳየት ውጭ ብዙም የሚጨምር ነገር።
ምናልባት ለተመልካቾቻችን ግንዛቤ እንዲረዳ ጠቅላይ ሚኒስትር መለስ ዜናዊ ለመጨረሻ ጊዜ የሰጡትን ቃለ መጠይቅ እንከታተል።
ዘላቂ ልማት ማለት በተጨባጭ ምን ማለት ነው? ምን ምን በመስራት ነው ዘላቂ ልማት ማረጋገጥ የሚቻለው የሚለው ጉዳይ ላይ በመሰረተ ሀሳቡ መግባባት አለ። አሁንም እንደ ሌሎቹ ጉዳዮች ማነቆው ፋይናንስ ነው። ያልበለጸጉት ሀገሮች ዘላቂ ልማት ለማካሄድ ገንዘብ ያስፈልጋቸዋል። የበለጸጉት ሀገሮች አሁን ቀውስ ውስጥ ነው የገባነው፣ ገንዘብ የለንም ነው። ስለዚህ የፋይናንሱ ጉዳይ በእንጥልጥል ነው የተተወው።
እንግዲህ ሲሳይ፣ አቶ መለስ ዜናዊ የስንብት ቃለ መጠይቅ ይመስላል የመጨረሻው። ከዛ በኋላ አቶ መለስ ዜናዊ አልታዩም። ብራስልስ እንደሄዱም ምንጮች በመጥቀስ በሰፊው መዘገብ ጀምረን ነበረ። ነገር ግን የኢትዮጵያ መንግስት ባለስልጣናት በተለይም አስታውሳለሁ የኮሚኒኬሽን ምክትል ኃላፊው አቶ ሽመልስ ከማል ይሄ የኢሳት ወሬ ነው እስከ ማለት የደረሱበት ለአገር ቤት ለሚታተም አንድ ጋዜጣ እንደዛ ያሉበት ሁኔታ አለና አንድ የሀገር መሪ እንደዚህ በይፋ እየታወቀ ህመማቸው ለምሳሌ በአሜሪካም በተለያየ ሌላው ቀርቶ በአፍሪካም ደረጃ ብናይ አንድ የሀገር መሪ ሲታመም በይፋ ነው የሚገለጸውና ህመም አይደበቅም።
ሽመልስ ከማል።
ነገር ግን እየታየ በአደባባይ እየታየ ሁሉን ነገር ሚስጥራዊ አድርገው ቆይተው ነበር እና ታስታውሰዋለህ ጊዜውን ያን የመንግስት ድብብቆሽ፣ እኛ ደግሞ ትግላችን እሳቸውን ትክክለኛውን መረጃ ለማውጣት የምናደርገውን ትግል ነበረ።
በኢሳት በኩል እንግዲህ ከዛ ከእንትኑ ጀምሮ ያው ለመጀመሪያ ጊዜ ከዋሽንግተን ተመልሰው ወደ ቤልጅየም ብራስልስ ለ checkup ይሁን በጤና ችግር መሄዳቸውን አናቅም፣ በጊዜያዊ የጤና ችግር ይሁን አናቅም የሚለውን ነገር ካልን በኋላ ያው የሚመጡ መረጃዎች አቶ መለስ ሕክምና ላይ ብራስልስ መሆናቸውን፣ በሴንት ሉክ ሆስፒታል ሕክምና እያደረጉ መሆናቸውን መረጃዎች በተገቢው እናገኝ ነበር። በወቅቱ ብቻችንን ነው፣ እውነት ለመናገር የትኛውም ሚዲያ ከኢሳት ውጭ ስለ አቶ መለስ መታመም አይናገርም።
ይሄ ነገር በጣም እየተደጋገመ ሲነሳ አቶ ሽመልስ ሲጠየቁ የኢሳት ወሬ ነው በማለት በአደባባይ እያስተባበሉበት ነው። ይሄ ነገር እንግዲህ እየገፋ ሄዶ ቢያንስ ከ3 እስከ ሳምንት ወይ ደግሞ ለአንድ ወር ያህል የኢሳት ብቻ አጀንዳ ሆኖ ከቀጠለ በኋላ የአቶ መለስ መታመም በይፋ የኢትዮጵያ መንግስት በኩል የታመነው መጀመሪያ የአፍሪካ ህብረት ስብሰባ አዲስ አበባ ሲካሄድ የሴኔጋሉ ፕሬዚዳንት ማኪ ሳል የኔፓድን ስብሰባ መክፈት የነበረባቸው አቶ መለስ ስለሆኑ ያንን ባለመክፈታቸው እሳቸውን በመወከላቸው አቶ መለስ የለም፣ እኔ እሱን ወክዬ ነው፣ በጤና ሳቢያ እሱ እዚህ የለም፣ ጤናው እንዲመለስ ተስፋ ጤናው እንዲመለስለት እመኛለሁ ብለው ሐምሌ 7 ነው።
ይሄ ማለት ጁላይ 14 ሐምሌ 7 ማለት ያ ደግሞ በትክክልም እሳቸው የሞቱበት ዕለት
ያ ደግሞ አስገራሚው ደግሞ አቶ መለስ ያረፉት የዛን ዕለት ነው አይመስልም።
ለዛም ይሆን የተናገሩት
ምክንያቱም ምናልባት በዛን ወቅት የሴኔጋሉ ፕሬዚዳንት ላያውቁ ይችላሉ፣ ላይኖራቸው ይችላል እና ከኢትዮጵያ መንግስት እውቅና ውጭ ነው ወይ ያን የተናገሩት የሚለው ነገር
መረጃው ላይኖራቸው ይችላል። እሷን ነገር ለማምጣት ምናልባት የኢትዮጵያ መንግስት ባለስልጣናት አቶ መለስ ዜናዊን መሞት ያውቁታል። ነገር ግን መታመማቸውን በሌላ ዙር ምክንያቱም እስካሁን አልተናገሩም። ስለዚህ መታመማቸውን በተዘዋዋሪ በሌላ አካል እንዲገለጽ አደረጉ ብለን ማመን እንችላለን።
አዎ፣ ምክንያቱም አቶ መለስ ስለሞቱ አልታመሙም ብሎ ከመቆየት ከዚህ በኋላ ያሳዩቸው የሚለሳቸውን ወደ አደባባይ ሊያወጡ የሚችሉበት ምንም ቀዳዳ የለም። አልቋል ሁሉ ነገር። ስለዚህ ታሟል ብንል አሁን አቶ መለስ የታለ የሚል ጥያቄ አይነሳም እና በዚህ የተወሰነ ርቀት መሄድ እንችላለን ብለው ስላሰቡ ማለትም ብዙ ርቀት እንሄዳለን ማለት ከስልጣን ጋር የተያዙ የውስጥ ሽኩቻዎች አሉ። ምናልባትም ባሉ መረጃዎች ምዕራባውያኑ በተለይ አሜሪካና እንግሊዝ ገብተው ሂደቱን ለማስተካከል የተጫወቱት ሚና እንዳለ ሲሰማ ነው የቆየው። ያ ነገር መስመር እስኪይዝ ድረስ ጉዳዩን ለማቆየት አንደኛ ታሟል እንበል የሚለው ነገር ለሴኔጋሉ ፕሬዝዳንት ያ መረጃ ተሰጠ። ይህንኑ የሚያረጋግጠው የኢትዮጵያ መንግስት ፈልጎ ያ እንደተደረገ የሚያስታውቀው ወዲያውኑ ቅዳሜ ዕለት ነው። ይሄ ሐምሌ 14 July 14 ወይ በኢትዮጵያ ሐምሌ 7 ሰኞ ዕለት ሐምሌ 9 ቀን አቶ ኃይለማርያም ያው በምክትል ጠቅላይ ሚኒስትርነታቸው ለብሉምበርግ እሳቸውም አቶ መለስ ታሟል ሲሉ ተናገሩ።
ትንሽ ነው ያሉት። ህመማቸውን ሲገልጹም እረፍት ቢጤ ያስፈልጋቸዋል ነው ከስራ ብዛት።
ህመማቸውንማ ያው እንደውም በቃ እንደው ያው የረፍት ያህል እንደው ትንሽ የስራ መደራረብ ስለፈጠረባቸው እንጂ ያው የ checkup ያህል አይነት ነገር ተደርጎ ቀረበ። ከዛ በኋላ አቶ ስብሃትም በአደባባይ የትኛው መንግስታዊ ስልጣናቸው እንደሆነ ባይታወቅም እሳቸውን ቮይስ ኦፍ አሜሪካ ላይ ቀርበው በጣም በሳምንት ጊዜ ውስጥ ይመለሳል አሉ ወደ ስራ።
ምናልባት አቶ ስብሐት ገብረ እግዚአብሔር ለቪኦኤ ይሄንን ጁላይ አቶ ስብሐት ነጋ ይቅርታ፣ ለቪኦኤ ይሄን ከመስጠታቸው በፊት ሰኞ ቀን ይመስለኛል የኢትዮጵያ ፓርላማ ተሰብስቦ ነበር።
አቶ ስብሃት ነጋ የኢትዮጵያ ፓርላማ ትክክል ነው። የኢትዮጵያ ፓርላማ
ምክንያቱም የፓርላማ አቶ መለስ ዜናዊ ከህመማቸው ከግንቦት 10 ጀምሮ የአቶ መለስ ዜናዊ የሚመሯቸው ስብሰባዎች፣ የሚገኙባቸው ዓለም አቀፍ መድረኮች፣ አንዳንድ ምረቃ ስነ ስርዓቶችም እየተገፉ እየተገፉ መጥተዋል። ሌላው ቀርቶ የሀገሪቱ ምክር ቤትም በእሳቸው የተነሳ መዘጋት ባለበት ጊዜ ሳይዘጋ እየገፋ ያመጣበት ነው። ለዚህም በቂ ምክንያት ሳይሰጥ በዝምታ ታልፎ ነው እንግዲህ የዛን ቀን መሞታቸው ሲረጋገጥ ሐምሌ 7 ቀን መሞታቸው ሲረጋገጥ ሐምሌ 10 ይመስለኛል ምክር ቤቱ የተሰበሰበው ወይዘሮ አዜብ መስፍንም ታይተዋል። እሳቸውን በተደጋጋሚ ሲያሳዩ ነው። ይህም አንድም ስነ ልቦና ነው። ሰው እሳቸው ቢሞቱ ኖሮ ባለቤታቸው እዚህ አይታዩም ነበር የሚል ግንዛቤ እንዲወስዱ ይመስላል። ሐምሌ 10 ቀን ያንን ነገር ተደርጓል። ምናልባት
አዎ ልክ ነው። ፓርላማው ሰኔ 30 መዘጋት ነበረበት። በጀትን አጽድቆ ሁሉ ነገር ጨርሶ ሰኔ 30 መዘጋት አለበት። የፓርላማው የስራ ዘመን የሚያበቃው ሰኔ 30 ነው። ግን ያው ከአቶ መለስ ጋር በተያያዘ እርሳቸው ባሉበት ፓርላማውን ለመዝጋት ነበር እቅዱ። ያው ሳይዘጋ ከቆየ በኋላ እርሳቸው መሞት ከተረጋገጠ በኋላ ሐምሌ 7 መሞታቸው ሲረጋገጥ ሐምሌ 9 ቀን ሐምሌ 9 ወይ ሐምሌ 10 ፓርላማው ተሰብስቦ ያው በጀትም አጽድቆ የተነሳበት ሁኔታ ነው። እንዳልከው በእነሱ በኩል ያው ለመሸፋፈን ብዙ ርቀት ሄደዋል። ግን የማይቀረው ሞት ደግሞ ሲመጣ
እንግዲህ ይሄ ሁሉ ሲሆን እኛ መረጃው ነበረን። አቶ መለስ ዜናዊ እንደ ሞቱ ሐምሌ 7 ቀን መረጃው ነበረን። ግን ኃላፊነት ይሰማናል እንደ ሚዲያም ብቻ ሳይሆን እንደ ሀገር ሀገሪቱ ካለችበት ሁኔታ አንጻር የእሳቸው ድንገት ዞር ማለት ሊፈጠር የሚችለውንም ነገር ከግምት በማስገባት ትክክለኛው መረጃ ግን መታወቅ አለበት፣ መረጃው ከመጣ ግን በይፋ መገለጽ አለበት በሚል ጥሬው መረጃ እጃችን እንደገባ ወዲያውኑ ይፋ አላደረግንም። አንዳንድ ነገሮችን ማገናዘብ ነበረብን። በዚህ መሀል እንግዲህ ጁላይ 18 አቶ ስብሐት ነጋም ለቪኦኤ የሰጡት ነገር ፍንጭ የሰጠ ይመስላል።
ምናልባት እሱንም ልናነሳው እንችላለን። እከሌ መጣ እከሌ ሄደ አይደለም፣ ፓርቲው በማይነቃነቅ መሰረት ላይ ነው ያለው የሚል ነገር ፍንጭ የሰጠ፣ አቶ መለስ በሕይወት እያሉ አቶ ስብሐት ነጋ ያንን ይናገራሉ ብሎ የሚጠብቅ ካለ የዋህ ነው። ስለዚህ እሳቸውንም እንደዛ መናገር ድፍረትም የሰጣቸው አቶ መለስ አለመኖራቸው ነው የሚሉ ሰዎችም መጥተዋል እና ፍንጭ የሰጠም እሳቸው ላይ ያስተባብሉ ቢሞክሩም ፍንጭ የሰጠበት ነበር የሚል ነገር ተነስቷል በወቅቱ።
በፖለቲካ ትንተናዎች ላይም በጣም አጽንኦት ከተሰጠባቸው ጉዳዮች አንዱ የአቶ ስብሐት ይቺ አባባል ነች። አቶ መለስ ማንም አይደሉም። ይሄ ምንም የሚያጠያይቅ ነገር፣ ማንም የሆነ ሰው የኢትዮጵያ ፖለቲካ ስልጣን ላይ ጫፍ ላይ ሊወጣ አይችልም። የሚወጣበት ግን የተለያዩ አጋጣሚዎች አሉ። ለምሳሌ በተለይ አጋጣሚዎች የሚሰጧቸው ሰዎች እንደ አቶ ኃይለማርያም አይነት ሰዎች አጋጣሚ ነው፣ ታግለው ወይ ደግሞ በራሳቸው ሂደት ከስር አሸንፈው የወጡ ሰው አይደሉም። አቶ መለስ ግን አሸንፈው የወጡ ሰው ናቸው። በፓርቲያቸው ውስጥ ከላዮች ከእሳቸው ጋር የነበሩትን በማናቸውም በሴራም ይሁን በጥበብ ልቀው ነው ያንን ቦታ የያዙትና እዛ ጫፍ ላይ የተቀመጠን ሰው ማንም ነው ብለህ ከማንም ተራ ሰው ጋር ልታወዳደር አትችልም። ከዛም ባሻገር እንግዲህ አቶ ስብሐት ይሄን ነገር አንስተው ሲናገሩ ሰውን እያለማመዱት ነው። አቶ መለስ በመሄዱ በተለይ የኢህአዴግ አባላት በተለይ ህወሓቶች ሰማይ አይደፋብንም እንቀጥላለን የሚል መልእክት ለማስተላለፍ የልምምድ ነገር እያደረጉ መሆኑ ለተወሰኑ ሰዎች ፍንጭ የሰጠ ነው። ከዛም ባሻገር አቶ ስብሐት ዶቼ ቬሌ ላይም ቀርበው በስልጣን ሽግግር ላይ ነን የሚል ነገር ተናግረው ነበር። ውይይት ነበር። ዶክተር ነጋሶ እርሳቸውና ሶስተኛውን ሰው ለጊዜው ዘነጋሁት፣ ውይይት እየተካሄደ ነበር እና በስልጣን ሽግግር ላይ ነን የሚል ነገር ተናገሩ። በኋላ ቆይተን እንመጣበታለን። ወደ ኢሳት ይህን ጉዳይ አንስተንባቸው አላልኩም የሚል ነገር እንትን ብለዋል። ድንገት በስህተት ካፋቸው የወጣ ሊሆን ይችላል፣ ግን ድምፁ አለ። በአጋጣሚ ያንንም አምልጧቸው ይሆናል።
አምልጧቸው ሊሆን ይችላል በወቅቱ።
አቶ ስብሐት ነጋ በቅርቡ እርስዎ ማረጋጊያ የመሰለ ቃል ተናግረዋል። በትክክል እየጠቀስኩ አይደለም ቃልዎን። እገሌ ኖረ አልኖረ፣ እገሊት ኖረች አልኖረች፣ በህገ መንግስቱ በሰፈረው መሰረት አመራሩ አሰራሩ ይቀጥላል ያሉ መሰለኝ። ከተሳሳትኩ ያርሙና ያስተካክሉልኝ። እዚህ ላይ ህገ መንግስቱ ምክትል ጠቅላይ ሚኒስትሩ ያለውን ስልጣን አያረጋግጥም፣ በወኪልነት ብቻ ረዥም ጊዜ በስልጣን መቆየት ደግሞ ችግር ያመጣል የሚለውን ነውና የምንሰማው። እርስዎ እነዚህን በማዛመድ ምንድን ነው የሚሉን?
በአጠቃላይ ሲታይ አሁን ህገ መንግስቱን በመሰረቱ ተቀብለን ነው የምንሄደው ያለን፣ በስልጣን ዝውውር አካባቢ ነው ያለ ነው እና ጠቅላይ ሚኒስትር በሌለበት ጊዜ ምክትል ጠቅላይ ሚኒስትሩ ተክቶ ይሰራል ይላል።
እና ከዛ በኋላ ሌሎች ነገሮች ነበሩ። እንግዲህ በተለይ የውጭ መገናኛ ብዙሃን ሁኔታውን በተመለከተ የአቶ መለስ ዜናዊን ሁኔታ በተመለከተ አንዳንድ መረጃዎችን ያሾልኩ ነበር። በነገራችን ላይ ምዕራባውያን ይህንን ነገር እውነቱንም እያወቁት የደበቁበት ሁኔታ ነው። ከኢሳት በስተቀር አብዛኛው ሙሉ በሙሉ በሚቻልበት መልኩ የተሳሳተ አሊያም ደግሞ ሆን ተብሎ የተቀነባበረ መረጃ ይሰጡ ነበር እና እሳቸው በህይወት ማለፋቸው እየታወቀ፣ ህይወታቸው እንደሌለ እየታወቀ የመጨረሻው ደረጃ ላይ ደርሰዋል፣ በጠና ታመዋል፣ የተለያዩ የሕክምና ቃላቶችን በመጠቀም መገናኛ ብዙሃን በተለይ የእንግሊዝ፣ የአውሮፓ ሚዲያዎች ይገልጹ ነበር እና እነሱን የተወሰነ እንጥቀስና ወደሚቀጥለው እናልፋለን።
እንግዲህ መገናኛ ብዙሃኑን በተመለከተ ያው በተለይ መጀመሪያ አገር ቤቶቹ ናቸው። ያው እንግዲህ ብዙዎቹ ቅርበት እንዳላቸው ይታወቃል። ምክንያቱም በተለያየ መንገድ የአቶ መለስን መታመም ያውቃሉ። ባያውቁ እንኳን አቶ መለስ አንድ መለያቸው ከሚዲያ አይጠፉም። በኢትዮጵያም ጉዳይ ሚዲያ ላይ በጣም ሚዲያ ላይ እንትን ያዘወትራሉ እና በኢትዮጵያ ጉዳይ ባይሆን በአፍሪካ ይመጣሉ።
በጣም የሚዲያ እንትን ይወዳሉ በጣም።
እንዲህ አይነት ነገር የሚያዘወትሩ ሰው ለወር ያህል ከአድራሻቸውና ገጻቸው ሲጠፋ ሚዲያዎቹ የጠፉ እንኳን ብሎ የመጠየቅ ነገር የለም እና አገር ቤት ባልኩት መሰረት ዝምታን በመረጡበት ወቅት ግን የዓለም አቀፍ ሚዲያዎች በተለይ ትልልቅ የሚባሉት ብዙም ጉዳዩን አትኩሮትም የሰጡት አይመስልም። ምንም ነገር አይዘግቡም። ግን ሁሉም ደግሞ ዘግተውታል ማለት አይቻልም። አንዳንድ ሚዲያዎች ላይ አቶ መለስ በጠና መታመማቸውን የመትረፍ እድላቸው ራሱ ጥያቄ ውስጥ መግባቱን እነ ቴሌግራፍ የዘገቡበትም ሁኔታ እንደነበር ይታወሳል። እንደውም የዲፕሎማቲክ ምንጮችን ጠቅሰው ነው እነሱ ያን ነገር ያቀረቡት።
ከዛ ውጭ ግን ትልልቅ የሚባሉት ሚዲያዎች እነ ቢቢሲም እነ ሲኤንኤንም በዚህ ጉዳይ ላይ ዝምታን የመረጡት፣ አንዳንዶች ይሄ ነገር ከፖለቲካ ማለት አቶ መለስ ወይ ደግሞ የኢትዮጵያ መንግስት ለምዕራባውያን ካለው ቅርበት ጋር ሲያያይዙት፣ አንዳንዶች ደግሞ የኢትዮጵያ ጠቅላይ ሚኒስትር ማለት ለምዕራቦቹ ያን ያህል ክብደት የሚሰጠው ነገር አይደለም እና ጉዳዩን አሳንሰው ስለሚመለከቱትም እንጂ እንዲህ አይነቱ ነገር እነሱ አሳስቧቸው አይደለም በሚልም የፖለቲካ ትንተና ይሰጥ ነበር። ዞሮ ዞሮ ጉዳዩ የኢሳት ብቻ ሆኖ እስከ ህልፈታቸው ዋናነት የቀጠለበት እንደነበር ነው የሚታወሰው።
እንግዲህ ይሄ ሆኖ እያለም ኢሳት እነዚህ ነገሮች ሁሉ ሆነው ሐምሌ 7 አቶ መለስ ዜናዊ ከዚህ ዓለም በሞት መለየታቸውን መረጃው ደርሶት ከተለያየ መልኩ ቀደም ሲል እንዳልኩትም በኃላፊነት በሚሰማው መልኩ ነገሮችን ስናጣራ ነበረም። በኋላ ላይ ይህንን ይፋ ለማድረግ በእውነቱ በጣም ጭንቀት ማለት ይቻላል። ጭንቀቱ ከምንም የተነሳ አይደለም። መረጃው እውነተኛው መረጃ እጃችን አለ። ነገር ግን እንዴት አድርገን መጨረሻው እንግዲህ የሐኪም ማስረጃ በእጃችን በእርግጥ አልገባም፣ በመንግስትም ደረጃ ይፋ አልተደረገም። እነዚህ ሁለቱ በሌሉበት እንዴት ይፋ እናድርገው እኛ ትክክለኛ እውነትም ቢሆን እንዴት ይፋ እናድርገው የሚለው ትንሽ በተለይ ዋና አዘጋጆቹ መሀል ከፍተኛ የሆነ ውይይት ሲደረግ ነበርና የመጨረሻው ጊዜ ደረሰና መገለጽ አለበት በሚል ኢሳት editorial ወስኖ በኢትዮጵያ አቆጣጠር ሐምሌ 23 ወይም July 31 2012 ወይም ሐምሌ 23 2004 ዓ.ም ሰኞ ቀን ነው አስታውሳለሁ።
2004።
ኢሳት የአቶ መለስ ዜናዊ የ57 ዓመት ጉዞ ሐምሌ 7 ማክተሙን በመግለጽ ይፋ አድርጓል። ይሄ ነው እንግዲህ
በእኛ በኩል ሐምሌ 23 የአቶ መለስ ሐምሌ 7 አቶ መለስ ማለፋቸውን ሐምሌ 23 በዘገብንበት ወቅት ያው በተለያየ መንገድ ከህመማቸው ጋር ተያይዞ ስንዘግብ አልታመሙም የሚሉት ወገኖች ከሚሰጡት መግለጫ ጋር አያይዘው ደግሞ ኢሳትንም ለረዥም ጊዜ በሄደበት መንገድ ላይ የገነባውን የታማኒነት ነገር ግምት ውስጥ አስገብተው የተቀበሉ የመኖራቸውን ያህል እንግዲህ አቶ መለስን የሚያህል ሰው ከኢትዮጵያ ፖለቲካ መድረክ ላይ አንደኛ አይጠፉም ብሎ ውስጥ አንዳንዴ ረዥም ጊዜ እንትን ስትል ራሱን ሰው አሳምኗል። ለመቀበል የተቸገሩ ብዙ ሰዎች ነበሩ። ከዛም ባሻገር እኒህን የሚያህል በተለይ ደግሞ የምዕራባውያን አጋር የጸረ ሽብር ምስራቅ አፍሪካ ውስጥ የጸረ ሽብር እንቅስቃሴው ፊት አውራሪ የሚባሉ ሰው ከጨዋታው ሜዳ ሲወጡ እንዴት ምዕራባውያን ሚዲያዎች ዝም አሉ በሚል ጥርጣሬያቸውን የሚገልጹ ወገኖች እንደነበሩም ይታወሳል። ከዛ ጋር ተያይዞ እንግዲህ በእውነት ለመናገር አቶ መለስን ህልፈት መናገራችንን ተከትሎ ከፍተኛ ውጥረት ጊዜ ነው ማለት ይቻላል። በተለያየ መንገድ በደጋፊውም በምኑም በጣም የማስጨነቅ ስራዎች ይሰሩ ነበር። አንዳንዱ ትንሽ እንደው ማስረጃ ተደርጎ የሕክምና ሪፖርቱን ሳትይዙ እንዴት ታወጣላችሁ የሚል መከራከር ከወዳጆቻችን
ከወዳጆቻችን ከኛ ከምንላቸውም የመጣ ነገር ነበር። ለማንኛውም ሲሳይ እለቱን ለማስታወስ ኢሳት ሬዲዮ ነው እንግዲህ ይህንን በይፋ የገለጸውና የ July 31 ኢሳት በምን መልኩ የአቶ መለስ ዜናዊን ሞት ምክንያቱም ታሪካዊ ጊዜ ነውና እሱን እናዳምጣለን። መልካም ጊዜ።
ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ኢሳት ሬዲዮና ቴሌቪዥን ላለፉት 2 ሳምንታት በጠቅላይ ሚኒስትር መለስ ዜናዊ ዙሪያ መረጃዎችን ሲያሰባስብ ቆየ። በእርግጥ ብራስልስ ቤልጅየም መቀመጫውን ባደረገው ዓለም አቀፉ የግጭት አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ የሚገኙ የተለያዩ ምንጮች እንደገለጹት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። የመንግስት ባለስልጣናትና አንዳንድ ለገዢ ፓርቲው ቅርበት ያላቸው ጋዜጦች ስለ ጠቅላይ ሚኒስትሩ የተለያዩ የተምታቱ መረጃዎችን እየተናገሩ ባሉበት ጊዜም አንዳንድ የዲፕሎማቲክ ምንጮች የጠቅላይ ሚኒስትሩን ህልፈት እየገለጹ ናቸው። ለኢሳት የደረሱት መረጃዎች የሚያሳዩት በእርግጥም ጠቅላይ ሚኒስትሩ በሕይወት እንደሌሉ ነው። ኢሳት ሬዲዮና ቴሌቪዥን የኢትዮጵያ መንግስት ለህዝቡ እውነቱን እንዲነግረው ጥሪውን ያቀርባል። ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ልዩ ዝግጅት ነው። ሐምሌ 23 2004 ሰኞ።
ሲሳይ፣ እንግዲህ ኢሳት ይፋ አደረገም። በእለቱ የኢሳትን ድረገጽ የሚጎበኝ ህዝብ በመብዛቱ የተነሳ የኛ የሰርቨሩ ከሚሸከመው በላይ በመሆኑ down አድርጎ ነበር ወይም ደግሞ ወርዶ ነበር እና ይሄ ነገር በራሱ ሌላ ጥርጣሬን ፈጥሯል። የመንግስት ረጅም እጅ ከኢትዮጵያ ተሰንዝሮ ኢሳትን አጠቃ እንዴ እስከመባል፣ ለዚህም ሁሉ የገዢው ፓርቲ ቅርበት ያለው ሪፖርተር ጋዜጣ ይህን ሁሉ ጠቅሶ የኢሳት ድረገጽ አገልግሎት እንዳልሰጠ ነው። ይሄ የመጣው በዋናነት ዜናውን የሚከታተሉ የጎብኚ ቁጥር ከሚገባው በላይ፣ ምናልባትም በኢሳት ታሪክ ከፍተኛ የሆነ የጎብኚ ቁጥር የተመዘገበበት እለት ነበር እና ያ እንዳለ ሆኖ ግን የኢትዮጵያ መንግስት ባለስልጣናት ወጥተው እንዲናገሩ የተገደዱበት ሁኔታ ነው። የዛን ዕለት አቶ በረከት ስምኦን ለኢትዮጵያ ቴሌቪዥን ጋዜጠኛ መግለጫ ሰጥተው ነበረ።
እንደውም አይ ወደዛ ከመሄዳችን በፊት ወደ መግለጫው ለመሄድ ምክንያት ያደረጉት እኛ ዜናውን ካቀረብን በኋላ እኛ ይህንን ዜና ለማቅረብ በርካታ መረጃ ነው የሰበሰብነው። ምክንያቱም በአንድ ወገን የሚመጣ ነገር ቢሆን ምናልባት ሐምሌ 8 ሐምሌ 9 አካባቢ ዜናውን እናቀርበው ነበር። በሞቱ በሁለተኛው በሶስተኛው ቀን በሰለስቱ አካባቢ በተለያየ መንገድ ግን ይህን በተመለከተ በርካታ መረጃዎችን ለመሰባሰብ ባደረግነው ጥረት እንደ ተጨማሪ ግብአት የተጠቀምነው ዓለም አቀፉ የቀውስ ተንታኝ ቡድን ICG ን ነው፣ የ ICG ምንጮችን ነው። እዛ ዘገባ ላይ የ ICG ምንጮች ብለን በመጥቀሳችን ICG የዕለት ዕለት እኛ ዜናውን ያቀረብንለት የዕለት ዕለት በጉዳዩ ላይ ቀጥተኛ እውቀት የለኝም የሚል መግለጫ ወጣ እና እንደውም አንዳንድ ደጋፊ የሚባሉ ሰዎች ሁሉ መግለጫውን ይዘት ሳይረዱ ወዲያውኑ ICG ም እኮ ተቃወማችሁ፣ እናንተ ያወጣችሁት ዜና ትክክል አይደለም አለ የሚል ነገር ሲናገሩ ነበር። አቶ በረከትም ይችን ይዘው ነው በሚቀጥለው ቀን ኢትዮጵያ ቴሌቪዥን ላይ የቀረቡት።
እንደ አቶ በረከት በአጠቃላይ ጉዳዩ ሲታይ የፖለቲካ ትግል አሉባልታ የሚንጸባረቅበት ነው። ከቅርብ ጊዜ ጀምሮ በጠቅላይ ሚኒስትር መለስ ዜናዊ የጤንነት ሁኔታ ላይ የሚነገረው ሁሉ የእነዚህ ተከታታይ ዘመቻዎች አካል ነው ይላሉ።
ከጠቅላይ ሚኒስትሩ የጤንነት ሁኔታ ጋር ተያይዞ አሁን በቅርቡ በዚህ 3-4 ቀን እንደተደረገው ምስክሮች ይሆናሉ፣ ማረጋገጫ ሰጥተውናል የተባሉት አካላት ሁሉ እኛ አላልንም እስከ ማለት በሚደርሱበት ሁኔታ ሰዎችን፣ ተቋማትን እንደ ICG አይነት ተቋማትን ዋቢ እያደረጉ በሰፊው የመዋሸት አሉባልታ የማናፈስ ሁኔታ እንዳለ ተመልክተናል። የሚያወራ ያወራል። መንግስት አሉባልታ ተከትሎ ከአሉባልታ ጋር የሚነግዱበት አንዳችን ምክንያት የለም። ስራውን ይሰራል።
ለመሆኑ ግን የጠቅላይ ሚኒስትር መለስ ዜናዊ ጤንነት በምን ሁኔታ ላይ ይገኛል የሚል ጥያቄ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለአቶ በረከት አቅርቦላቸው ነበር።
የጠቅላይ ሚኒስትሩ የጤንነት ሁኔታ በአሁኑ ጊዜ በጣም በጥሩ ሁኔታ ላይ ይገኛል። ባለፈው ጊዜ እንደገለጽ ነው ያው ሕክምናቸውን ተከታትለዋል። እረፍት በማድረግ ላይ የሚገኙበት ሁኔታ ነው ያለው። የሕክምናውም ውጤት የእረፍቱም ውጤት ጠቅላይ ሚኒስትሩ በጥሩ የጤንነት ሁኔታ ላይ እንዲገኙ አድርጓቸዋል። ስለዚህ ባለፈው ስገልጽ ከነበረው በጣም በተሻለ ሁኔታ ላይ ይገኛሉ።
ያው ያ ነገር ከቀረበ በኋላ በተለይም ደግሞ የኢሳት ፈታኝ እኛ በመረጃ ምንጫችንም ሆነ ICG፣ እኛ ICGን በወቅቱ ተቋሙን እንደ
ተቋማው
ምንጭነት ተጠቅመን እንደ ቀዳሚ source ወይም ምንጭነት ተጠቅመን አልነበረም የገለጽነው። እዛ የኢሳት የመረጃ ምንጮች ውስጥ እዛ ICG ውስጥ ያሉት ዓለም አቀፍ የግጭት ተንታኝ ቡድን ውስጥ ያሉ የኢሳት የመረጃ ምንጮች አሉ። እነሱን ጠቅሰን ነበር እና ICGም ወጥቶ ለማስተባበል የሚችልበት ምንም አይነት መሰረት አልነበረውም። ኢሳትን ሊያስተባብል አይችልም። ምክንያቱም እኛ ICGን ጠቅሰን አልነበረም። ICG ምንጭና ICG በራሳቸው የሚለያዩ የተለያዩ አካላት በመሆናቸው እና አቶ በረከት መሰረት በሌለው ጭብጥ ላይ ተነስተው ነው ኢሳትን ያቀረበውን ነገር ውድቅ ለማድረግ የሞከሩት። ያ ሁሉ ሲሆን ግን አእምሯቸው ምን እንደሆነ ያውቁታል። ምናልባትም እሳቸው በቅርበት አቶ መለስ ዜናዊንም ተሰናብተው ነው ወደ አዲስ አበባ ተመልሰው ይህንንም ለመናገር የቻሉትና ኢሳት በጣም ፈታኝ ነገር፣ በጣም ከፍተኛ የሆነ ከወዳጆቻችንም ከቅርብ ሰዎቻችንም በተለይ ዘመቻ ነው የተካሄደው። በአገር ቤት ያሉ ሚዲያዎች መንቀሳቀስ ጀመሩ። ለገዢው ፓርቲ ቅርበት ያላቸው አቶ መለስ ዜናዊ በሕይወት እንዳሉ የኢሳት መረጃ ስህተት እንደሆነ ለመናገር ለመግለጽ ያልፈነቀሉት ድንጋይ አልነበረም በወቅቱ።
እዚሁ ላይ ግን አሁንም የ ICG ነገር እንደው እዚሁ ላይ አስምሮበት ለማለፍ አቶ በረከት ኢቲቪ ላይ ሲቀርቡ ወዲያው ነው የቀረቡት። እንደውም ዜናውን ዋናው ጉዳይ ይሄ አይደለም ለማሳየት ስለ 5 ዓመቱ የትራንስፎርሜሽን እቅድ ተብሎ ትንሽ ዜናው ከሄደ በኋላ ነው ስለ አቶ መለስ ጤንነት የተነገረው። እዛ ላይ በምንጭነት የጠቀሱት አካል እንኳን የማውቀው ነገር የለም እያለ ኢትዮጵያ ውስጥ አለመረጋጋት ለመፍጠር ብለው ያቀረቡት ዘገባ ነው የሚል ነገር ነው እዛ ላይ የተናገሩትና ግን አንድ ነገር ICG እዛ ዜና ላይ እኛ በወቅቱ ባቀረቡት ዜና ላይ ICG ኢትዮጵያ ከመለስ በኋላ የሚል ሪፖርት እያዘጋጀ ነው የሚል ነገር አቅርበን ነበር።
ያ ነው ትልቁ ኢትዮጵያ በመስቀለኛ መንገድ ላይ ነች፣ ከአቶ መለስ ዜናዊ በኋላ ኢትዮጵያ ምን ትመስላለች የሚል አቶ መለስ ዜናዊ መሞታቸውን የሚያረጋግጥ ጥናት አድርጎ ከሳቸው በኋላ ኢትዮጵያ ምን ትሆናለች፣ የአፍሪካ ቀንድ ምን ይሆናል የሚል ትንታኔ የተሰጠበት ወረቀት ተዘጋጅቷል።
ትልቁ ነገር እንደ አሁን መንገድ ላይ ነች ወረቀት
እና ያ ወረቀት እንግዲህ ባለበት ነው ኢሳት መረጃውን የሚያወጣው።
እኛ ያንን ነው እንደዚህ ብለን ያቀረብነው ዜናው ላይም እና አቶ መለስ መሞታቸውን የኢትዮጵያ መንግስት በተናገረ ማግስት ICG ሪፖርት ለቀቀው። እንግዲህ ከዛ በኋላ በመንግስት ሚዲያ በኩል የሚነገረው ብቻ ሰው ውስጥ ተቀባይነት እንድናገኝ አልረዳንም የሚል እምነት በማሳደሩ ይሆናል። በተለይ ነባር የሚባሉ ሶስት ጋዜጦች ያወጡት ዘገባ ምናልባት ለነሱም በዘላቂነት ትዝብትን ነው ወይስ የታማኒነትን አትርፎ የሄደበትም ነው። ሁላችንም እንደምናስታውሰው ሪፖርተር እሳቸው ከሞቱ እኛም አቶ መለስ መሞታቸውን ከተናገርን በኋላ እንግዲህ የኢትዮጵያ መንግስት ይፋ ሊያደርግ 10 ቀን ያህል በቀረበት ወቅት ሪፖርተር በውጭ ሀገር እረፍት ላይ ናቸው የሚል ዜና ይዞ ወጣ። ፎርቹን ደግሞ አዲስ አበባ ገቡ አለ። አዲስ አድማስም አዲስ አበባ ገብተው ቤታቸው ሆነው ከጥቂት ባለስልጣናት ጋር እየተገናኙ ስራ መስራት ጀምረዋል ይላል። እዛ ላይ እንደውም የሚያክልበት ነገር ምንድነው? ፊታቸው ላይ የኦፕራሲዮን ምልክት የለም የሚል ነገርም ጨምሮበታል። እንግዲህ እነዚህ ጋዜጦች
ምናልባት እንደው ሲሳይ በጋዜጠኝነት ውስጥ ነው ያለ ነውና የትኛውም አይነት ፈጠራ እንደዚህ አይነት ነገር ሆን ተብሎ ተከሽኖ ድርሰት ሆኖ ለምሳሌ አዲስ አድማስ ያወጣው የኦፕራሲዮን ምልክት ፊታቸው ላይ የለም፣ እንዲህ አይነት ዝግጅት ተደርጎ ምን አይነት ነገር ነው? እንደው በጣም ግራ የሚገባ ነው በወቅቱ። ምክንያቱም እኛ በመረጃ እንትናችን አንጠራጠርም ነበር። ነገር ግን ግፊቱ ኃይለኛ ነበር። የኢትዮጵያ ሕዝብ ሰምቶታል። ግን መንግስት እንደዚህ አይነት የተለያዩ መፍጨረጨሮችን ሲያደርግ የኛም ነገር በተወሰነ ደረጃ ጥያቄ ምልክት ውስጥ ይገባል። የኛ እርግጠኝነት እንዳለ ሆኖ ነገር ግን በህዝብ ዘንድ እስከ መቼ ሊዘልቅ ይችላል? መንግስት ምናልባት ከዛም በላይ ሊያቆየው ይችል ነበር እና የኢሳትም የታማኒነት ጉዳይ ጥያቄ ምልክት ሆኖ እስከ መቼ ይዘልቃል የሚለው ነገር በእርግጥ በተወሰነ ደረጃ እኛንም ሊያስጨንቀን ይችል ነበረ። እነ አዲስ አድማስ ያወጡት የነበረው ሪፖርት ምን አይነት ኃላፊነት የማይሰማው ነገር ነው ብለህ ታስባለህ? እንደው
እንግዲህ በእነሱ በኩል ያለው ነገር ይሄ መረጃ ከመንግስት ባለስልጣናት ወይ ደግሞ ከደህንነት እንደደረሳቸው ምንም አያጠያይቅም። ግን እነዚህ ሰዎች ያኔ ስላሳሳቱን ብለው የተጸጸቱ አይመስልም ወይ ደግሞ በስምምነት ነው ማሳሳቱን ስራ የሰሩት ወደሚል መደምደሚያ ላይ የሚወስደው። ዛሬም የሚያደርጉት ነገር ያንን ነው። በቅርቡ ከኢትዮጵያ ሙስሊሞች እንቅስቃሴ ጋር በተያያዘ ኮፈሌ ላይ የጦር መሳሪያና ጦር ይዘው ተገኝተዋል ሰልፈኞቹ በሚል ሪፖርተር ዘግቧል። አዲስ አድማስ ደግሞ አዲስ አበባ ላይ ተቃውሞ የወጡት ሙስሊሞች ወይ ደግሞ ኢድ አልፈጥርን ለማክበር የወጡት ሙስሊሞች ባለፉት 22 ዓመታት ስልጣን ላይ የለንም ብለው ጥያቄ አቅርበዋል የሚል መንግስት ለሚያቀርበው ውንጀላ የሚደግፍ ነገር እያቀረቡ ነውና መንግስት ፈተና ላይና አደጋ ላይ ነው ብለው በሚታሰብበት ሰዓት ወይ ደግሞ ባመኑበት ሰዓት በመደጋገፍ በስምምነት የሚያደርጉት ነገር እንዳለ የሚያሳይ ነገር ነው።
ስለዚህ ይፋዊ ያልሆኑ የመንግስት ልሳኖች ልንላቸው እንችላለን። ምክንያቱም የኢትዮጵያ ሕዝብ የኢትዮጵያ ቴሌቪዥንን፣ ሌላ የመንግስት ሚዲያዎችን እምነት ሲያጣ እነዚህን እንደ አማራጭ ሲጠቀም፣ እነዚህ ደግሞ በተዘዋዋሪ የመንግስትን ፕሮግራም ወይም ደግሞ ፍላጎት እያስፈጸሙ ከሆነ ተዘዋዋሪ ልሳኖችን እንላቸዋለን ወይ በተዘዋዋሪ ማለት ነው።
ምንም አይጠይቅም። እንግዲህ አንድ ጊዜ አይደለም ተደጋገመ ይሄ ነገር እና ህዝብ ላይ የተሳሳተ መረጃ ቀላል ነገር አይደለም። ያን በማድረግ አቶ መለስ አርፈው ከችን ዓለም ከተሰናበቱ በኋላ አዲስ አበባ ገብተዋል፣ ውጭ ሀገር በሽርሽር ነው ላይ ናቸው ብለህ የተሳሳተ መረጃ ሰጥተህ ህዝብን በአደባባይ በዛው ጋዜጣ ላይ ይቅርታ ካልጠየቅ እንደገና ያማነሰ ብሎ ደግሞ ተጨማሪ ነገር እየፈጸምክ ከሄድክ አንተ አይደለህም ጋዜጣው የምትቆጣጠረው፣ የሚቆጣጠረው ሌላ አካል አለ ማለት ነው። ለዛ ደግሞ የሚከፈል ነገር አለ ማለት ነው እና ከዛ አንጻር ነው ማየት ያለብን።